ብዙ ሰዎች ውድቀታቸውን ሸፍነው ነው አሁን ትምህርት አድርገው እያስተማሩ ያሉት። በዘፈን ፍቅር የተነደፉ ሰዎች ናቸው ዘፈን ችግር የለውም እያሉ አሁን ቤተ ክርስቲያንን ግራ እያጋቡ ያሉት። አሁን እውነት በራልን፣ መጋረጃው ከኛ ላይ ተወሰደ። ለምንድን ነው አማኞች ተመልሰው እዛ ውስጥ የሚገቡ? እኛ ከወጣን መውጣት ነው ያለብን፣ ከተለየን መለየት ነው ያለብን። የማቴዎስ ወንጌል ምዕራፍ 11 ከቁጥር 25 ጀምሮ ያለውን ሕያው የሆነውን የእግዚአብሔርን ቃል እናነባለን። መንፈስ ቅዱስ ደግሞ ዛሬም በመካከላችን አለ። ስሙ የተባረከ ይሁን። የማቴዎስ ወንጌል ምዕራፍ 11 ከቁጥር 25 ጀምሮ። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጽክላቸው አመሰግንሃለሁ። አዎን አባት ሆይ ፍቃድህ በፊትህ እንዲህ ሆኗልና። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እንጸልያለን። እግዚአብሔር ሆይ አስተምረኝ፣ ተናገረኝ እንለዋለን። እግዚአብሔር የተባረከ ይሁን። እኛ የአሁን ነን። እስቲ እኔ የአሁን ነኝ በሉ። እስቲ ደግማችሁ እኔ የአሁን ነኝ በሉ። የአሁን ነን እኛ። አሜን። የአሁን ነን። ነገ ለሚሆነው፣ የዛሬ ዓመት ለሚሆነው፣ የዛሬ ወር ለሚሆነው ነገር አትጨነቁ። ስለ ነገ አትጨነቁ ነው የተባለው። እኔ የአሁን ነኝ፣ አንተ የአሁን ነህ፣ አንቺ የአሁን ነሽ። ዛሬ አሁን እግዚአብሔር የሚያስፈልገንን ስለሰጠን የእግዚአብሔር ስም የተባረከ ይሁን። ነገ የሚሆነውን አናውቅ። ነገ የኛ አይደለም። እግዚአብሔር ዛሬን ሰጥቶናል። እግዚአብሔር የሰራት ቀን ይህች ናት፣ በእርሷ ምን ይበለን ይላል መጽሐፍ ቅዱስ፣ ደስ ይበለን ተብሎ ተጽፏል። ዛሬ ወገኖቼ በጌታ ደስ ይበላችሁ። ዛሬን ስታስቡ እግዚአብሔርን አመስግኑት፣ ባርኩት፣ እግዚአብሔርን ከፍ ከፍ አድርጉት። እኛ የነገ ከሰዓት በኋላ አይደለንም። እኛ የነገም አይደለንም። እኛ የ2023ም አይደለንም። እኛ የአሁን አሁን እኮ ጌታ ኢየሱስ ክርስቶስ ቢመጣ በቅጽበት ዓይን ተለውጠን የሚሞተው የማይሞተውን የሚበሰብሰው የማይበሰብሰውን ለብሰን በደመና እንነጠቃለን። እኛ የአሁን እግዚአብሔር የተባረከ የአሁን ነን ወገኖች። ስለ ነገ አትጨነቁ። ሰዎች ስለ ነገ አልፈው ስለ ጡረታ አስበው ይጨነቃሉ። ጡረታ ስወጣ እንዲህ ስሆን እንዴት እንዲህ ሆኖ እንዲህ ሆኖ የቤት ኪራይ እንዲህ የሕክምና nursing home ብዙ ነገር ያስባሉ። በብዙ ነገር ይጨነቃሉ። ለዚህ ነው ጌታ ኢየሱስ ክርስቶስ ማርታን እንዲህ አላት፣ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ አላት። የሚያስፈልገው ግን ጥቂት ወይም አንድ ነገር ብቻ ነው አላት። እርሱንም ማርያም መርጣለች፣ ከእርሷም አይወሰድባትም። የሚያስፈልገው ጥቂትና አንድ ነገር ነው ወገኖቼ፣ በጌታ እግር ስር መሆን። ስለ ልጆቻችሁ የምትጨነቁ፣ ስለ ልጆቻችሁ የምታስቡ ሳይሆን የምትጨነቁ፣ ዛሬ የሰራዊት ጌታ እግዚአብሔር እንዲህ ነው የሚላችሁ፣ እናንተ የአሁን ናችሁ። የአሁን ነን። የአሁን ብቻ ነን። በቃ የአሁን ነን ወገኖች። አሁን ላይ rejoice እናድርግ፣ ደስ ይበለን። ሐዋርያው ጳውሎስ እስር ቤት ሆኖ በጌታ ደስ ይበላችሁ አለ። ደግሜ እላለሁ ደስ ይበላችሁ አለ። በጌታ ደስ ይበለን። እኛ የአሁን ነን። የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ስለ ነገ፣ ስለ ተነገ ወዲያ፣ ስለሚመጣው ዓመት በማሰብ አእምሯችንን የሚያጨናንቅ የትኛውም የዓለም system፣ የአጋንንት አሰራር፣ የስጋ ፈቃድ ሁሉ በኢየሱስ ክርስቶስ ስም ጸጥ ይበል። እኔና ወገኖቼ የአሁን ነን።
የአሁንና የአሁን ብቻ ነው። ከዚህ ሰከንድ በኋላ የሚሆነውን ነገር አናውቅም። አሁን ላይ ግን በክርስቶስ ኢየሱስ ስም እናመሰግንሃለን፣ እንባርክሃለን፣ ከፍ እናደርግሃለን። ስለ መዳናችን እናመሰግንሃለን። ስለ ጤንነታችን እንባርክሃለን። በአካውንታችን ስላለው ብር እናመሰግንሃለን። ስለምንኖርበት ቤት እናመሰግንሃለን። ስለምንነዳቸው መኪናዎች እናመሰግንሃለን። ስለ ልጆቻችን ጤንነት እናመሰግንሃለን። ስለ ትዳራችን ሰላም እናመሰግንሃለን። እግዚአብሔር ሆይ ስለምንኖርባት ምድር ስለ አሜሪካ እናመሰግንሃለን። ስለ መሪዎቿ እናመሰግንሃለን። እግዚአብሔር ሆይ ስለተሰጡን ወንድሞችና እህቶች እናመሰግንሃለን። ስለምንሰራባቸው መስሪያ ቤቶች እናመሰግንሃለን። እግዚአብሔር ሆይ ሁሉን ያዘጋጀ እግዚአብሔር ነው ተብሎ ተጽፏልና ሁሉን ስላዘጋጀህልን እናመሰግንሃለን። ክብር ሁሉ ተጠቅልሎ በዙፋን ስር ይቀመጥልን። እኛ የአሁን ነንና በክርስቶስ ኢየሱስ ስም ስምህ ይባረክ። አሁን ጌታ ሆይ ለነፍሳችን የሚያስፈልገውን የቃልህን ደጆች በክርስቶስ ኢየሱስ ስም ክፈትልን። መንፈስ ቅዱስ አስተምረን። ልዩ መረጋጋት፣ ልዩ እረፍት በዚህ ጉባኤ በኢየሱስ ስም ይለቀቅ። የታመሙ ይፈወሱ፣ የተጠቁ ነፃ ይውጡ። በዚህ ሰዓት እግዚአብሔር ሆይ በብዙ ስቃይ ውስጥ ያሉ ሰዎች በኢየሱስ ስምና ስልጣን ይፈወሱ። ተስፋ የተቆረጠባቸው ሐኪሞች እንኳን ሳይቀሩ ግድሜ የለህም ያሏቸው ቢሆኑ በኢየሱስ ክርስቶስ ስም ማንነትህን ገልጠህ ጣልቃ እንድትገባ ዕድሜ እንድትቀጥልላቸው በኢየሱስ ስም እንጸልያለን። አባ ሁሉን ላንተ ሰጠን፣ በክርስቶስ ኢየሱስ ስም አሜን። ጌታ ይባረክ። ጌታ ይባርካችሁ። እግዚአብሔርን እጅግ አድርገን እንባርካለን። እግዚአብሔር ይባረክ። እየተማርን ያለነው ትምህርት ከጌታ እንማር በሚል ሀሳብ ነው። ከጌታ እንማር ብለን እውነትን ማስተማር፣ እውነትን አለመሸቀጥ፣ ከጌታ እንማር ብለን እያየን ያለ ነው። እግዚአብሔር የተባረከ ይሁን። እንግዲህ እውነትን ማስተማር፣ እውነትን አለመሸቀጥ፣ ከጌታ እንማር ስንል 8:4 ላይ ነው ያለነው። ስለ ኤልዛቤል፣ ስለ በለዓም ትምህርት እንዲሁም ስለ ኒቆላውያን እውነቱን እናስተምር አንሸቅጥ የሚለው ሀሳብ ላይ ነው ያለነው። ስለ ኤልዛቤል እውነቱን አይተናል። ስለ በለዓም ትምህርትም እውነቱን ተመልክተናል። ዛሬ ደግሞ 8:4-3 በሉና ስለ ኒቆላውያን ትምህርት እውነቱን እናስተምር አንሸቅጥ የሚለውን ሀሳብ እንመለከታለን ማለት ነው። ስለ ኒቆላውያን ትምህርት እውነቱን እናስተምር አንሸቅጥ በሚል ሀሳብ አብረን እንመለከታለን። ራእይ ምዕራፍ 2 ከ12 እስከ 17 ያለውን ክፍል አውጡና አንድ ሁለት ቦታ ራእይ ላይ እንመለከታለን። ራእይ ምዕራፍ 2 ከ12 እስከ 17 የእግዚአብሔር ቃል እንዲህ ይላል። በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን ይለዋል እምነትህን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁ ይላል ቁጥር 15፣ የኒቆላውያንን ትምህርት እንደ እነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይን እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድስ እንኳ የሚያውቀው የሌለ አዲስ ስም ተጽፏል ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ለሰባቱ አብያተ ክርስቲያናት የተጻፈውን መልእክት በራእይ ምዕራፍ 2 እና ምዕራፍ 3 ላይ እናገኛለን። እያንዳንዱ አብያተ ክርስቲያናት ከሁለቱ በስተቀር የቀሩት አንዳንድ ጌታ የሚነቅፍባቸው ነገር አላቸው። የሚገርማችሁ በጴርጋሞን ቤተ ክርስቲያን ውስጥ ግን ሁለቱም ትምህርት ነው ያለው። አንደኛው የበልዓም ትምህርት የሚጠብቁ አሉ። ሁለተኛው ደግሞ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ደግሞ ከአንተ ጋር አሉ ይላል። ጴርጋሞን የሚለው አንደኛው ትርጉሙ በተራራ ላይ የተሰራች ከተማ ነው። እዚህ አልፋና ኦሜጋ የሚለው ፓስተር ዶክተር ወርቅነህ ተስፋ ወርቅነህ በጻፈው መጽሐፍ ላይ ደግሞ ጋብቻ የሚል ትርጉም ነው ያለው። መጋባት፣ ጴርጋሞን የሚለው መጋባት የሚል ትርጉም ነው ያለው እና እቺ ጴርጋሞን የተባለችው ቤተክርስቲያን literally ከዓለም ጋር ተጋብታለች። በእምነታቸው እስከ ሞት ድረስ የቆረጡ ናቸው። አንቲፓስ የተባለው የቤተክርስቲያናቸው መሪ በተገደለበት ጊዜ እንኳን ባለፈው ሳምንት እንዳየነው እምነታቸውን አልካዱም። እምነታቸውን አጥብቀው ይዘዋል። እንግሊዝኛው ላይ faith ስለሚለው ነው እምነት እያልኩ ብዙ ጊዜ ሃይማኖት የሚለው መጽሐፍ ቅዱስ ላይ አታገኙትም። ሃይማኖት የሚለው እኛ Bible ላይ ሲተረጎም ሃይማኖት ብሎ ያሉት እንጂ faith ነው የሚለው ወይም ደግሞ እምነትን ነው የሚያመለክተው እና እምነታቸውን አልካዱም። ግን የሚገርማችሁ ቁጥር 14 ላይ ጌታ በመንፈሱ በኩል ይችን ቤተክርስቲያን ሲመለከታት ሰዎች ሲያዩዋት እምነታቸውን ያልጣሉ፣ አጽንተው የቆሙ፣ ግድያ ባለበት፣ ሰይጣን በነገሰበት በዛ ምድር ውስጥ እምነታችንን አንጥልም ብለው ለእምነታቸው የተገደሉ ሰዎችን በመካከላቸው፣ ግን ጌታ በመንፈሱ ሲመለከታቸው የሚገርማችሁ ነገር ቁጥር 14 ላይ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ፣ ይሄ እንዲሴስኑ የሚለው የግሪኩ ቃል ፖርኒያ ወይም ነው ፖርኖግራፊ እንደሆነ ተመልክተናል። ራቁትነትን የሚያበረታታ ትምህርት እንደሆነ አይተናል። እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ፣ ልብ በሉ፣ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። የበለዓምን ትምህርት፣ ይሄንን የራቁትነት፣ ከሌሎች ጋር ማመንዘር፣ እንደፈለጉ ስጋዊ ፍትወታቸውን ማድረግ የሚለማመዱና ይሄ ደግሞ it's okay normal ነው ብለው የሚያስተምሩ ሰዎች በመካከላቸው አሉ። ዝም ብለዋቸው። እንደገና ደግሞ የሚገርማችሁ ቁጥር 15 ላይ እንዲሁም የኒቆላውያንን ትምህርት እንደ እነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። አያችሁ፣ የበለዓምን ትምህርት የሚጠብቁ አሉ። እንደገና ደግሞ የኒቆላውያንን ትምህርት ደግሞ የሚጠብቁ በጴርጋሞን ቤተክርስቲያን ውስጥ በመካከላቸው አሉ። ከውጭ አይደሉም እነዚህ ሰዎች፣ እዛ ውስጥ ነው ያሉት። ስለዚህ ጌታ በዮሐንስ በኩል በላከው መልእክት ጴርጋሞንን ሲመለከታት ለእምነታቸው የሚሞቱ ሰዎች ናቸው። እዚህ ጋር ደግሞ compromise የሚያደርጉ ናቸው። Compromise ያደርጋሉ። ከዓለም ጋር ጴርጋሞን ቤተክርስቲያን ተጋብታለች። It's okay, no problemato እያሉ እያመቻመቹ ነው የሚኖሩት። ጌታ ከላይ ተመለከታቸውና እምነቅፍብህ ነገር አለኝ። የበለዓምን ትምህርት የሚጠብቁትን ዝም ብለሃል። የኒቆላውያንን ትምህርት የሚጠብቁትን ሰዎች ዝም ብላቸዋል። ስለዚህ የምነቅፍብህ ነገር ካለኝ ካለ በኋላ ቁጥር 19 እንግዲህ ንስሐ ግባ። ይኸውላችሁ ጌታ ሁልጊዜ የሚወዳቸውን እነርሱ ምን ያደርጋቸዋል? ይገስጻቸዋል። በዚህ ሁሉ ውስጥ እያሉ ጌታ ምንድን ነው እያላቸው ያለው? ንስሐ ግቡ ነው። ለምን? የከፈለው ዋጋ ቀላል አይደለም። ሌላው ደግሞ በጣም የሚገርማችሁ ነገር እግዚአብሔር አምላክ እሳት ባህርን ያዘጋጀው ለሰው ልጆች አይደለም፣ ለሰይጣንና ለመላእክቱ የተዘጋጀ ነው። ማቴዎስ ወንጌል 24 እና 25 ላይ ስታሳዩ በግራ የቆሙትን እናንተ ከእኔ ሂዱ ይላቸዋል። ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ እሳት ባህር ሂዱ ይላቸው። አሁን ያንን የእሳት ባህር አስከፊነት ስለሚያውቅ ነው እግዚአብሔር ልጁን ኢየሱስ ክርስቶስን ልኮ ከድንግል ማርያም ማህፀን እንዲወለድ ያደረገው። ይሄ ጌታ በዚህ ምድር ላይ መጥቶ ራሱን አሳልፎ የሰጠው የሰው ልጆች ወደ ሲኦል እንዳንወርድ ነው። ጌታ ኢየሱስ ክርስቶስ ለመላእክቶች አይደለም የሞተው፣ የአብርሃምን ስጋ ይዟልና ይላል። የሞተው ለእኛ ነው፣ ለሰዎች ነው የሞተው። ዕብራውያን ምዕራፍ 2 ላይ እንደሚናገረው በሞት ላይ ስልጣን ያለውን ዲያብሎስን ሽሮ በዘመናችን ሁሉ በሞት ፍርሃት ውስጥ ያለውን ነፃ ሊያወጣን ነው የሞተልን። ይሄ ጌታ ሞቶልን እያለ፣ ወደ ሲኦል እንዳንሄድ ዋጋ ከፍሎልን እያለ፣ የጌታን የማዳን ስራ ያወቀች የጴርጋሞን ቤተክርስቲያን ከበለዓም ትምህርትና ከኒቆላውያን ትምህርት ጋር ተስማምታ ትኖራለች።
ጌታ ከላይ ተመለከተና አነቅፍብህ ነገር አለኝ። ስለዚህ ምን አድርግ? ንስሐ ግባ። ንስሐ ባትገባስ፣ ተመልከቱ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ ምን አደርጋቸዋለሁ? እዋጋቸዋለሁ። አንቲጳስ እዚህ አልፋ ኦሜጋ የሚለው መጽሐፍ ላይ በኋላ ላይ የማነብላችሁ ነገር አለኝ እና እዛ ላይ በሰይፍ ነው ተሰይፎ የተገደለው። እምነቴን አልክድም፣ ክርስቶስን አልክድም ብሎ ነው በሰይፍ የተገደለው። እርሱ በተገደለበት ጊዜ ሰይፍ ነበር ያችን ከተማ የሚያስፈራራት። ጌታ ኢየሱስ ክርስቶስ ግን ምን አለ? እናንተ ከምታውቁት ሰይፍ ይልቅ የበለጠ ሰይፍ ያለኝ ነኝ። ከእነርሱ ይልቅ እኔን ተመልከቱ። ከኒቆላውያንና ከበለዓም ትምህርት ይልቅ ወደ እኔ ተጠጉ። አስወግድ ይህንን የበለዓምና የኒቆላውያንን ትምህርት ይላቸው። የሚገርማቸው ዮሐንስ ራእይ ምዕራፍ 2 ላይ ሄዱና አንድ ነገር እንመልከትና ወደዚህኛው ክፍል እንመለሳለን። ራእይ ምዕራፍ 2 ከቁጥር 1 እስከ 7 ላይ ሄዱልኝ። ራእይ ምዕራፍ 2 ከቁጥር 1 እስከ 7። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህንና ድካምህን ትዕግስትህንም አውቃለሁ። ክፉዎችንም ልትታገሳቸው እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ታግሰህም ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለ፣ የቀደመውን ፍቅርህን ትተሃል። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ። አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝህንም ከስፍራው እወስዳለሁ ካለ በኋላ ተመልከቱ ቁጥር 6 ላይ፣ ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ምን ይላል መጽሐፍ ቅዱሳችሁ? ምን ስራ ምን ብለሃልና? አያችሁ፣ የኒቆላውያን በኤፌሶን ቤተክርስቲያን የነበረው ስራ ነው። ይኸውላችሁ የወደቅንባቸው ውድቀቶቻችን በጊዜ ንስሐ ካልገባንባቸው ሲቆዩ ትምህርት ይሆናል። ብዙ ሰዎች ውድቀታቸውን ሸፍነው ነው አሁን ትምህርት አድርገው እያስተማሩ ያሉት። በዘፈን ፍቅር የተነደፉ ሰዎች ናቸው ዘፈን ችግር የለውም እያሉ አሁን ቤተ ክርስቲያንን ግራ እያጋቡ ያሉት። እንደ ዓለም ብንዘፍን፣ እየመረጥን ብንዘፍን፣ ስለ አገር ብንዘፍን፣ ስለ ሚስት የተዘፈነውን ብንዘፍን ችግር የለውም እያሉ ችግር የሌለው ትምህርት በማስመሰል በህዝቡ መካከል እያቀረቡ ያሉት በመጀመሪያ ትምህርታቸው ከመጀመሩ በፊት ምን ነበር? ስራ ነበር፣ ውድቀት ነበር። ያንን ውድቀት ነው ትምህርት አድርገው ያቀረቡት። ሐዋርያ ዘፍጥረት ምዕራፍ 3 ላይ ልውሰዳችሁ። ሰይጣን በእባብ ተመስሎ ሔዋንን ምንድን ነው ያላት? በእውኑ እግዚአብሔር አላት በገነት ውስጥ ካለው ዛፍ ፍሬ ሁሉ እንዳትበሉ አዟል ወይ አላት። አይ አላዘዘም አለችው። እግዚአብሔር እንዲህ አለ፣ በገነት ያለውን ዛፍ ፍሬ ሁሉ ትበላላችሁ፣ ነገር ግን አለ እግዚአብሔር አለች፣ ክፉና ደጉን የሚያሳውቀውን ይሄንን የዛፍ ፍሬ እንዳትበሉ እንዳትነኩትም ብሎናል አለችው። ለምን? ትሞታላችሁ ብሎናል አለችው። አሁን እሱ ምን አለ? አትሞቱም አላት። አያችሁ፣ ነገር ግን በበላችሁት ጊዜ እንደ እግዚአብሔር ክፉና ደጉን የምታውቁ እንደምትሆኑ እግዚአብሔር ስለሚያውቅ ነው። እንደማ እንደ እግዚአብሔር በሉ። ሰይጣን ከዙፋኑ ላይ የወደቀ ኢሳይያስ 7 እና ሕዝቅኤል 14 ላይ ስትመለከቱ በምንድን ነው? እንደ እግዚአብሔር እሆናለሁ ዙፋኔንም ከልዑሉ በላይ አደርጋለሁ ብሎ ነው። አያችሁ፣ እርሱ የወደቀበትን ስራውን ትምህርት አድርጎ ለሔዋን አቀረበላት። አንዳንድ ጊዜ ወደ እናንተ የሚመጡ ትምህርቶችን ቆም ብላችሁ ማየት አለባችሁ። መጽሐፍ ቅዱስ ምን ይላል? ዛሬ ስለ ኢሬቻ እንመለከታለን። ዛሬ ስለ ጥምቀት አነሳለሁ። ዛሬ ስለ መስቀል አነሳለሁ። በቅዱሳን መካከል እንኳን ለመስቀል በዓል አደረሳችሁ መባል ተጀምሯል አይደለም? ምን ችግር አለው? መስቀል እኮ ነው። ደመራ ብንወጣ ምን ችግር አለው? አርሞኒካ እየነፋን ድሮ እስክስት ስንል ነበር። አሁንስ it's okay፣ ታቦቱ እኮ ነው ጠበል የወጣው። ምን ችግር አለው? የጥምቀት ዕለት ጥሩ ጥሩ ልብስ ብንለብስ ምን አለበት? ምን አለ ከወንድሞቻችን ጋር ጥምቀትን ብናከብር እየተባለ compromise እያደረግን ያለው why? ከየት ነው የመጣው ይሄ ትምህርት?
ከየት ነው ወደ ቤተ ክርስቲያን እየተቀላቀለ ያለው? እንዴ ሰዎች እኮ የገብርኤልና የሚካኤልን ጽዋ አብረው ይጠጣሉ። ከአማኝ ተብለው ድነው የገብርኤል ጽዋ አለኝ ተብሎ ጽዋ ሊጠጡ ይሄዳሉ። የሚካኤል ጽዋ ሊጠጡ ይሄዳሉ። የማርያምን ጽዋ ሊጠጡ ይሄዳሉ። ሰዎች አማኝ ተብለው። Why? ከየት ነው የመጣው ይሄ መቀላቀል? ምንድን ነው ቤተ ክርስቲያን ያሉትን ቅዱሳን ልፍስፍስ ያደረጋቸው ምንድን ነው? ለምንድን ነው ቤተ ክርስቲያን መለየት ያቃታት? ለምንድን ነው ቤተ ክርስቲያን ከዓለም መውጣት ያቃታት? ለምንድን ነው no ማለት ያቃተን? ዛሬ የጌታ መንፈስ በደንብ ያስተምረናል። እምነታችን ላይ እንጨክናለን። መውጣት ካለብን፣ መሰደድ ካለብን፣ መለየት ካለብን ሁሉ እንለያለን። ተቀላቅሎ ክርስትና የለም። አባቶቻችን የታረዱበት፣ አባቶቻችን በዘይት የተቀቀሉበት፣ አባቶቻችን ዋጋ የከፈሉበት ይሄ ወንጌል እኛ ጋር ደርሶ ሽባ አይሆንም። ወንጌል ዛሬም ይለያል። ስለዚህ በኤፌሶን ቤተክርስቲያን ይሄ የኒቆላውያን ትምህርት አልነበረም፣ ስራ ነበረ። እኔ የምጠላውን አለ ጌታ የኒቆላውያንን ስራ ጠልታልና፣ ከኒቆላውያን ስራ ጋር አልተባበርክምና ይሄን ደግሞ ደስ አሰኝተኛል። የቀደመ ፍቅርህን ብትተው እንኳን እኔ የምጠላውን የኒቆላውያንን ስራ ጠልተሃል። ይሄ ስራ ራእይ ምዕራፍ 2 ላይ ስንሄድ ከ12 እስከ 17 ከኤፌሶን ቤተክርስቲያን ራእይ ምዕራፍ 2 ከ1 እስከ 7 ላይ የተጻፈው። ጴርጋሞን ቤተክርስቲያን ጋር ይሄ ስራ ሲደርስ ትምህርት ሆኗል። ቴሽን አለው ማለት ነው። ልክ እኔ እንደማስተምረው ለተለያዩ ወገኖች መጥተው እንደሚያስተምሩ ደግሞ የኒቆላውያንን ትምህርት የሚያስተምሩ አሉ። Did you see me? እኔ እኮ ምንም አልሆንኩም። አደርጋለሁ፣ እንደፈለኩ ነው የምሆነው። ከዓለማዊ ሰዎች ጋር እሄዳለሁ። ኢሬቻ ሄጄ እጮሃለሁ። የመስቀል በዓል ጊዜ ሄጄ አሸበሽባለሁ። ምንም አልሆንኩም። የሐዋርያት ሥራ ምዕራፍ 5 ላይ ሐናንያና ሰጲራ የሞቱበት ምክንያት አንዱ ይሄ ነው። ሐናንያና ሰጲራ በቤታቸው የደበቁትን ነገር ደብቀው እነ ጴጥሮስ ውስጥ ያለው የእግዚአብሔር መንፈስ ባይገልጣቸው ኖሮ የሐናንያና የሰጲራ ትምህርት ተብሎ እንማር ነበር ዛሬ። መንፈስ ቅዱስን የመሸወድ ዘዴ። እኔና እኮ ባለቤቴ ተመካክረን ከሰጲራ ጋር መሬታችንን በ300,000 ብር ሸጥነው። ከዛ በኋላ እኩሌታውን ወስደን በሐዋርያት እግር አስቀመጥን፣ እኩሌታውን ደበቅን። እነ ጴጥሮስ ውስጥ ያለው መንፈስ ቅዱስ ምንም አያይም። አልሞትንም። አያችሁ። ስለዚህ አትፍሩ እነ ጴጥሮስን። የኔ ጌታ መጣ። የእግዚአብሔርን መንፈስ ትፈታተኑ ዘንድ ስለምን በቤታችሁ ተስማማችሁ? ሳትሸጡት የእናንተ አልነበረም? ከሸጣችሁትስ በኋላ ብሩ የእናንተ አልነበረም? ለምንድን ነው ይህንን ክፉ ሐሳብ፣ ልብ በሉ፣ ሰይጣን በልባችሁ የሞላባችሁ አላቸው። ወዲያው ይህንን ቃል እንደሰማ ሐናንያ ሞተ። ሰጲራ ከ3 ሰዓት በኋላ ደግሞ መጣች። እሷም ይሄንኑ ነገር ስትናገር መንፈስ ቅዱስን ትፈታተኑ ዘንድ ከባልሽ ጋር ለምን ተስማማችሁ? ባልሽን የቀበሩ እግሮች በደጅ ናቸው፣ አንቺንም ወስደ ጴጥሮስ አልነካትም። ቃል ሲናገር እዛው ሞተች። ወስደው ቀበሯት ይላል። ይሄንን በሰሙ ሰዎች ሁሉ ላይ ፍርሃት ምን አለባቸው? ተቀባ። አያችሁ፣ ስራ ሲቆይ ትምህርት ይሆናል። ትምህርት ደግሞ መራራ ስለሆነ ብዙውን ምን ያደርጋል? ማርከስ ይጀምራል። የመንፈስ ቅዱስ ኃይል በቤተ ክርስቲያን ውስጥ እንዳይንቀሳቀስ ማገድ ይጀምራል። ጌታ ተመለከተና የኒቆላውያንን ትምህርት የሚጠብቁ፣ የበለዓምን ትምህርት የሚጠብቁ በመካከልህ አሉ አለ። የኒቆላውያን ትምህርት ምንድን ነው? የኒቆላውያን ትምህርት በቤተ ክርስቲያን ውስጥ ሆነው ከአረማዊው ህብረተሰብ ጋር፣ አማኝ ካልሆነው ህብረተሰብ ጋር ተቀላቅሎ መስሎ መኖር ምንም ችግር የለውም፣ it is okay የሚሉ ስተው የሚያስቱ አስተማሪዎች ናቸው።
አረማዊ ማለት ከክርስቶስ አካል ከቤተ ክርስቲያን ውጭ በጨለማ ውስጥ የሚኖሩ፣ ዳግም ድህነት ያላገኙ ሰዎች፣ ጣዖትን የሚያመልኩ፣ ለጣዖት የታረደውን የሚበሉ፣ እንደፈለጉ የሚሴስኑ፣ የፈለጉትን እያደረጉ የሚኖሩ ናቸው። ከእነርሱ ጋር ተቀላቅሎ መኖር it is okay, no problemato ይላል። እነዚህ የኒቆላውያን ደግሞ ትምህርታቸውን መሰላችሁ በክርስቶስ ያገኘነው መንፈሳዊ ነፃነት ጣዖትን ለማምለክ፣ ለማመንዘር ወይም ያሻንን ለማድረግ መብት ሰጥቶናል። No problem at all, you can do whatever you want። ለምን? በክርስቶስ ያገኘኸው መንፈሳዊ ነፃነት በላይ እንጂ በታች ሆነህ እንድትኖር አያደርግህም። ስለዚህ ምናቸውንም ብትበላ እንደፈለግ የፈለግከውን ብታደርግ ምንም ችግር የለውም። እኛ እግዚአብሔር ነፃ ያወጣን ሰዎች ስለሆንን ሌላ ጫና አትጫኑብን። ይህ ስጋችን እንደ ቱታ ነው። እዚህ ጥለነው ነው የምንሄደው። ብናመነዝርበት፣ ያሻንን ሁሉ ብናደርግበት፣ ጣዖት ብናመልክበት ችግር የለውም። ጌታ መንፈስ ነው። እኛም መንፈሳችንን አንጽተን መጠበቅ እንጂ ስጋችንን እንደፈለግን ማድረግ እንችላለን እያሉ ስተው የሚያስቱ አስተማሪዎች ነበሩ። It is okay፣ ችግር የለውም። እንደፈለግን ሆነን መኖር እንችላለን። ጌታ መንፈሳችንን አድኖታል። ነፃ ወጥተናል። ከዚህ በኋላ አትጫኑብን። እንዴ ምንድን ነው እንደዚህ በቃ boundary መስራት? እኛ ነፃ የወጣን ሰው እንደፈለግን ሆነን ጌታን ማምለክ እንችላለን። የሚገርማቸው ነገር የፈለጉትን ያደርጋሉ፣ ከቤተ ክርስቲያን ግን አይቀርም። እሁድ ጠዋት ለ church ይመጣል። ቡና ላይ ቁጭ ብለው ሲያወሩ የሚያወሩት ምንድን ነው? ማታ ስለነበረው ፓሪ ነው የሚያወሩት፣ ስለ አዳራቸው፣ ምን ሲያደርጉ እንዳደሩ። በስመ አብ ትናንትና ይገርማል። በቃ እንደዚህ ጀግዱ ነው የሚያወሩት። እንደዚህ ዛሬ እኛ የምናፍርበትን ነፃ የወጡበትን ህይወት ትተው ያንኛውን የጨለማውን ዓለም ህብረት አድርገው ቤተክርስቲያን መጥተው እጃቸውን ዘርግተው ሲያመልኩ ምንም ችግር የለውም ለነሱ። ለምን? ትምህርት ነው። ትምህርት በጣም ከባድ ነገር ነው። እግዚአብሔር የተመሰገነ ይሁን። በእኛ ዘመን ማለት ጀምረናል እኛም እና ኢትዮጵያ በነበርንበት ጊዜ በ1990ዎቹ 91፣ 92፣ 92፣ 91 አካባቢ ቤተክርስቲያን የተነሳ ይሄ ትምህርት ነበር። አምልኮ መሪዎች choir ኦች እስክስታ መለማመድ አለባቸው። አምልኮ rhythm ኡን ጠብቀው መንቀሳቀስ አለባቸው። Training አድርገው ማለት ነው። ይሄኛው እንዲህ እንዲህ ሲል ያኛው እንዲህ እንዲህ፣ ይሄኛው እንዲህ እንዲህ ሲል ከእንደገና ዞሮ ደግሞ አብረው እንደዚህ እንደዚህ በቃ ይሄ ልክ የጭፈራው አይነት። እግዚአብሔር የባረካቸው ልዩ አገልጋዮች ነበሩ። ስለነሱ የእግዚአብሔር ስም የተባረከ ይሁን። እነ ፓስተር ቲቻ፣ እነ ፓስተር ተክለመድህን፣ እነ ጋሽ ሰለሞን የሚባሉ በሐረር ሙሉ ወንጌል ውስጥ የነበሩ ለእውነት የጨከኑ፣ ዛሬም ለእውነት እንደጨከኑ የሚኖሩ ትክክለኛ አስተማሪዎች ነበሩ። በዛ ዘመን ጨክነው ስላስተማሩን አገልጋዮቻችን የእግዚአብሔር ስም የተባረከ ይሁን። ወጡና በስነ ስርዓት አስተማሩ። ጉራጌኛ ሲጨፈር አሉ። ጉራጌው ከሌላዋ ሴት ጋር ሲጨፍር የሚያደርገው እንቅስቃሴ ስጋዊ ማንነታቸውን መልእክት አለው። እያንዳንዱ እስክስታ ወደ ጎንደር አካባቢ፣ ወደ ጎጃም አካባቢ፣ ወደ ደቡብ፣ ወደ ተለያዩ ቦታዎች የሚደረጉ እንቅስቃሴዎች መልእክት አላቸው። ያንን እስክስታ በክርስቶስ አካል በቤተ ክርስቲያን ውስጥ ማምጣት ማለት ጥለነው የወጣነውን ዓለም መልሶ ማምጣት ነው። ቤተ ክርስቲያን ይህንን አታበረታታም፣ አትቀበልም ነው ብለው ዘጉት። እግዚአብሔር የተመሰገነ። እምቢ ብለው ጥሰው የወጡ ወጡ። በብዙ ኪሳራ ግማሹ ወደ ዓለም ገባ፣ ግማሹ ደግሞ እግዚአብሔር የረዳው በንስሐ ወደ ቤተ ክርስቲያን ተመለሰ። ወገኖቼ ትምህርቶች ሁልጊዜ መጣራት አለባቸው። የእግዚአብሔር ቃል ለዚህ ነው ከተጻፈው ምን አታድርግ ይላል፣ አትለፍ ይላል። ከተጻፈው አትለፍ። የተጻፈው ላይ ነው focus ማድረግ ያለብን። ሰዎች ዓለማዊ ጥማታቸውን የወደቁበትን ነገር መንፈስ ቅዱስ እንዳይወቅሳቸው፣ የሰይጣን ክስም እንዳይኖርባቸው፣ you see, I do, you do, we do the same thing, no problem። ያ ሰው እንዳለው ማለት ነው። ለምንድን ነው በክርስቲያን ሆነ መጠጣ ሲል እንዴ My pastor do the same thing አለ። You see, freedom ይሰማዋል። ፓስተሩ አብሮት ሲያጨስ፣ አብሮት ሲጠጣ freedom ይሰማዋል። My pastor do the same thing። ማንም አንዱ አንዱን አይኮንንም ማለት ነው። ሎጥ እኮ ጻድቅ ነፍሱን በኃጢአተኞች መንደር እየኖረ ምን ያደርግ ነበር? ያስጨንቅ ነበር። እምቢ እያለ ማለት ነው። እነዚህ ሰዎች ግን ምንድን ነው? We are free, we are free። እንደፈለግን ማድረግ እንችላለን። ቅመን መተን እንዘምራለን። ጠጥተን መተን keyboard እንጫወታለን። አምልኮ እንመራለን። It's okay። ምንም ሲ አልሞትንም። ማስረጃ አላቸው። ትምህርት አድርገው ያቀርቡታል። ከዛ ሰውም እንዴ እነሱም አልሞቱም እኛም አንሞትም፣ ስለዚህ እንለማመደው እያለ ይቀጥላል ማለት ነው። ጌታ ግን ምን አለ? ከሰማይ አየና በጴርጋሞን ቤተክርስቲያን የኒቆላውያንን ትምህርት የሚጠብቁ ከአንተ ጋር አሉ፣ ንስሐ ግባ፣ አስወግዳቸው። እምቢ ካልክ ግን በአፌ ሰይፍ እወጋቸዋለሁ። እኔ ስለ ቤቴ ቅናት አለኝ አለ ጌታ። የኒቆላውያን ትምህርት ከቤተ ክርስቲያን ውስጥ መወገድ አለበት ወገኖቼ፣ ቀላል አይምሰላችሁ። ፓስተር ዶክተር ተስፋ ወርቅነህ የጻፈው የአልፋና ኦሜጋ መጽሐፍ ያላችሁ ሰዎች 106 ገጽ ላይ ቤት ስትገቡ አንብቡት። ሁሉንም አላነብላችሁም፣ ግን አንድ የተወሰነች ክፍል እንዴት ነው ይሄ የኒቆላውያን ትምህርት አመጣጡ እንዴት ነው? የአንድን ነገር እውነት ለማወቅ በጊዜው ወደ ነበሩ ወይም ለዚያ ዘመን ቅርብ ወደ ነበሩ አባቶች ምስክርነት መሄድ አስፈላጊ ነው። የፖሊካርፕ ተማሪ የነበረው ከ120 እስከ 202 ዓመተ ምህረት ድረስ የኖረው ኢራኒየስ ስለ ኒቆላውያን ማንነት ጽፏል። ኢራኒየስ እንደሚለው የሐዋርያት ሥራ ምዕራፍ 6 ቁጥር 5 ላይ ስሙ ተጠቅሶ የምናየው ከሰባቱ የተመረጡ ዲያቆናት አንዱ ኒቆላዎስ ነው። አስታውሳለሁ፣ ኒቆላዎስን ስለ ምግብ ዕደላ ችግር በተነሳ ጊዜ ከተመረጡ ከሰባቱ አገልጋዮች መካከል አንዱ ኒቆላዎስ ነበረ። ኒቆላዎስ ከአሕዛብ ወገን የነበረ ነገር ግን ወደ ይሁዲነት የገባ ነበር። ይህ ሰው ትክክለኛውን መንገድ ስቶ ኑፋቄ ማስተማር ጀመረ፣ ብዙ ተከታዮችም አፈራ በማለት ጽፏል። ኢራኒየስ ስለ እርሱ የጻፈውን ሌሎችም የጥንት አባቶች በአጽንኦት መስክረዋል። የኢራንሰን ሐሳብ ከተስማሙ ውስጥ ተርቱሊያ በ155 እስከ 230 ዓመተ ምህረት የኖረ ሂፖሊተስ፣ ኢግነሽን፣ ሌሎችም አባቶች ይገኙበታል። ኢራኒየስ ሌሎችም አባቶች ስለ ኒቆላውያን አስተምሮ ሲገልጹ የኖስቲሲዝም፣ የአንቲኖሚያኒዝም አስተምሮ እንደሆነ ይነግሩናል። Gnosticism የሚለው የግሪክ ቃል ምንጩ ኖስ የሚለው ቃል ሲሆን ትርጉሙም እውቀት ማለት ነው። ሐዋርያው ጳውሎስ በመልእክቶቹ ይህንን እውቀት ብለው የሚከተሉትን አስተምሮ ተቃውሟል። ለጢሞቴዎስም በላከው የመጀመሪያ መልእክት ሲጽፍለት ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅህ የተሰጠህን አደራ ጠብቅ ይለዋል። አንደኛ ጢሞቴዎስ 6 ከ20 እስከ 21። የኒቆላውያን ትምህርት በመጀመሪያው ምዕተ ዓመት ላይ የነበረችውን ቤተ ክርስቲያን ብዙ ያወከ አስተምህሮ ነበር። ጳውሎስ ለጢሞቴዎስ የጻፈውን በመቀጠል ይህ እውቀት አለን ብለው አንዳንዶች ስለ እምነት ስተዋልና ሲል ያስጠነቅቀዋል። እነዚህ ሰዎች ከእኛ ሌላ ማንም ሰው ያልደረሰበት እውቀት አለን፣ ልብ በሉ፣ ብለው ክርክር ያበዙ ነበር። ኢራኒየስ Against Heresy በሚለው ጽሑፍ የኒቆላውያን አስተምህሮ Gnosticism እንደነበረ ገልጧል። ኢራኒየስም ሆነ የተቀሩት የጥንት አባቶች የኒቆላውያንን አስተምህሮ Gnosticism ብቻ ሳይሆን antinomianism ጭምር እንደሆነ ተናግረዋል። Antinomianism ሕግን መቃወም ማለት ሲሆን ከ Gnosticism ጋር ግንኙነት ያለው ኑፋቄ ነው። ነፍስና መንፈስ በክርስቶስ ድነዋል። ነፍስና ስጋ ደግሞ ሁለት የተለያዩ በመካከላቸው ግንኙነት የሌላቸው ናቸው። ነፍስ አንዴ ከዳነች እንደ ዳነች ትቆያለች። ስለዚህ በነፍስና በስጋ መካከል ግንኙነት ስለሌለ በስጋችን የፈለግነውን ኃጢአት ብናደርግ የዳነችው ነፍሳችን ምንም አትሆንም። ጸጋው ስላዳነን ለምንም አይነት ሕግ መገዛት የለብንም። አንዴ ከዳንን የትኛውንም ትእዛዝ ባንታዘዝ የምንሆነው ነገር የለም የሚልና ሰው የተመኘውን ሁሉ በስጋው እንዲፈጽም የሚያደፋፍር አስተምህሮ ነው። የኤፌሶን ቤተክርስቲያን ከውጭ ሆነው ያውኩ የነበሩ፣ አሁን ግን የጴርጋሞንን ቤተክርስቲያን ከውስጥ ሆነው የሚያምሱ የዚህ አይነት አስተምህሮ የሚከተሉ ሰዎች ናቸው። የትምህርቱ ጭብጥ ሐሳብ አንዴ ከዳንን ድነን ስለምንቀር የፈለግነውን ብናደርግ ምንም አንሆንም የሚል ነው። አይመችም ለአእምሮ? በጣም ደስ ይላል አይደለም? በቃ ድናል፣ የፈለግከውን አድርግ፣ ምንም ችግር የለው የሚል ነው ትምህርቱ። አንዴ ከዳንን ሁሌም እንደዳንን ነው። Once saved, always saved የሚለው አስተምህሮ ምንጭ ኒቆላውያን ነበሩ ማለት ነው። ከራእይ መጽሐፍ ትምህርት ላለመውጣት ምንጩን ከመጠቆም ባለፈ ስለዚህ አስተምህሮ ጠለቅ ያለ ዝርዝር ውስጥ አንገባም። ከጥንት አባቶች አንዱ ቴርቱሊያን ስለ ኒቆላውያን ሲጽፍ በሴሰኝነትና በርኩስ ምኞት የእግዚአብሔርን ክብር ያቀለሉ ሰዎች እንደሆኑ ይናገራል። ኢራኒየስም በተጨማሪ ሲናገር ለጣዖት የታረደውን ስጋ መብላት ምንም የለበትም የሚሉ እና ዝሙትን የሚደግፉ ናቸው ብለዋል። የጣዖት መዲና በነበረችው ጴርጋሞን ውስጥ ለነበሩ ክርስቲያኖች ይህ ሁሉ ወጥመድ ውስጥ የሚጥል ምክር ነበር። ከጥንት አባቶች መካከል የነበረው ኢግኒሽየስ ደግሞ ኒቆላውያንን ዓለማዊ ደስታ የሚወዱ እንደነበሩ ተናግረዋል። ክርስቶስ የጴርጋሞንን ቤተክርስቲያን የገሰጸው የዚህ አይነት አስተምህሮ ያላቸው ሰዎች ቤተክርስቲያን ውስጥ እንዲገቡ ስለፈቀደች ነው። ቤተክርስቲያን ከዓለም ጋር ስትጋባና ማመቻመች ስትጀምር የእግዚአብሔርን ስራ ማበላሸት ትጀምራለች እያለ ይቀጥላል። ገጽ 106፣ 107፣ 108 እና 109ን እቤት ስትሄዱ መጽሐፉ ያላችሁ ሰዎች አንብቡት። የእነዚህ የኒቆላውያን ትምህርት ወይም አስተምህሯቸው ትልቁ ነገር ምንድን ነው? It is okay። ጣዖት ጋር ሄደህ ጣዖት ብታመልክ፣ ለጣዖት የተሰዋውን ብትበላ፣ ብታመነዝር፣ እንደፈለግ ከአረማውያኖች ጋር ብትሆን ችግር የለውም። ጴርጋሞን ቤተክርስቲያን ደግሞ መጽሐፍ ቅዱስ ሲናገር ምንድነው? የሰይጣን ዙፋን ባለበት ይላል። አያችሁ፣ ይሄ ትምህርት በቤተክርስቲያን ውስጥ ገባና ቤተክርስቲያን compromise ማድረግ ስትጀምር ምን ቀረ መሰላችሁ? ስደት ቀረ፣ መገፋት ቀረ፣ መሰደብ ቀረ፣ ሁሉ ነገር ሰላም ሆኖ መሄድ ጀመረ። ምንም ችግር የለም። ቤተክርስቲያን ችግር የሚመጣባት ኃጢአትን no ማለት ስትጀምር፣ ጉቦኝነትን no ስትል፣ ውሸትን no ስትል፣ ዝሙትን no ስትል ያን ጊዜ ጦርነት ይመጣል። ስለዚህ የጴርጋሞን ቤተክርስቲያን እኛ የሰይጣን ዙፋን ባለበት ውስጥ ከምንታገል በቃ compromise አድርገን እንኑራል። የኒቆላውያን ትምህርት ምንም አይነት ስደት ሳይመጣባት ቤተክርስቲያን እንድትኖር የሚያደርግ ትምህርት ነው። ምንም አይነት ስደት የዳነው አይታወቅ፣ church ሲኖር ይመጣል። እዛ ጠበል ሲጠራ ይሄዳል። እዛ ምናምን ሲጠራ ይሄዳል። ገብርኤል ምናምን ወጣ ሲሉት ይሄዳል። የሚካኤል ምናምን ነው ሲሉት ይሄዳል። No problem። Sunday አንደኛ ተመሳስሎ አስመስሎ መኖር፣ ከማህበራዊ ኑሮ ላለመገለል ሁሉንም መስሎ መኖር፣ ይሄ የእስስትነት መልክ ነው። እስስት ያየችው ነው። Blue ላይ ስታስቀምጧት blue ትሆናለች። ቀይ ላይ ስታስቀምጧት ቀይ፣ ራሷን ትቀያየራለች። እኛ አማኞች ከክርስቶስ ውጭ የምንመስለው ሌላ መልክ የለንም። የክርስትና በዓል ሲባል ይኬዳል ሰው፣ ምን ሲባል ይሄዳል። ምንድን ችግር የለውም፣ ችግር የለውም። ይሄ የኒቆላውያን ትምህርት ነው። አሁን ደግሞ መጥቶልሃል። እንግዲህ ወደ ትምህርታችን ወደ ውስጡ ከመግባታችን በፊት አሁን በምድራችን ላይ የሆነ ያለውን ነገር አንድ አብረን እንመልከተው። የኢሬቻ በዓል choir ኦች ልብሳቸውን ለብሰው፣ ፓስተሮች ከፊት ሆነው፣ አገልጋዮች ወጥተው የኢሬቻን በዓል ያከብራሉ። ኢሬቻ ምንድን ነው ብለን ስንመለከት የጣዖት አምልኮ፣ ዛፍ ቅቤ የሚቀባበት፣ ወንዙ በቅጠል በሚመለክበት በዓል ነው። እንዲህ አይነት ጣዖት በዓል ላይ choir ኦች የ choir ልብስ ለብሰው ይወጣሉ። ክርስቲያኖች መልካም የኢሬቻ በዓል ብለው ይለጥፉናል። ለምንድን ነው ስትል በዓለም አቀፍ በጊነስ ምናምን ላይ እኮ ተጽፏል፣ እውቅና እውቅና ያላገኘ ምን የጣዖት በዓል አለ? የጥምቀት በዓል ይባላል። ታቦት ሁሉ ይወጣና ውሃ ይጠመቃል። ያንን የጥምቀት በዓል ሰዎች አሁን ልብሳቸውን ለብሰው በደንብ ብለው ታቦቱን አጅበው it's okay። ለምን በቃ ተመሳስለን መኖር ነው። ምን አለበት? በፍቅር ካልሆነ እኮ ልንደርሳቸው አንችልም። ወገኖቼ፣ እግዚአብሔር ነው ያለውን ነገር በማድረግ ሰዎችን ወደ ጽድቅ መንገድ አናመጣቸው። ልዩነቱ መታወቅ አለበት። እኛ አንድ ታቦት ነው የምናውቀው በመጽሐፍ ቅዱስ። አሁን ከ80 በላይ የሚሆን ታቦት አለ በኢትዮጵያ ውስጥ። በጣም የሚያሳዝን ነገር ነው የምንሰማው። በየጊዜው ነው ታቦት የሚፈበረከው። ከእንጨት የሚሰራ ነገር ነው። ያንን ነገር ሰዎች አሁንም በአዲስ ኪዳን እያመለኩ የሰው ሃይማኖት አትንኩ። ይሄ አይደለም። እውነቱ መነገር አለበት። ክርስቲያኖች መለየት አለብን። የሚካኤል፣ የገብርኤል፣ የምናምን ጽዋ ብሎ ነገር በአዲሲቱ ቤተክርስቲያን በክርስቶስ አካል ውስጥ የለም። ጣዖት አምልኮ ነው። የድሮ ተሳለምን፣ መሶብ ይዘው ሲመጡ ዝቅ ብለን መሬት ተደፍተን ተሳለምን። አሁን እውነት በራልን፣ መጋረጃው ከኛ ላይ ተወሰደ። ለምንድን ነው አማኞች ተመልሰው እዛ ውስጥ የሚገቡት? No፣ እኛ ገብርኤል አናመልክም፣ እኛ ጽዋ አናመልክም ብለን መለየት መቻል አለብን። It's okay። ለዚህ ዘመን የሚሰራውን አመጣላችኋለሁ መጨረሻ ላይ በደንብ አድርገን እንማራለን። እኛ የክርስቶስ አካል ብርሃን ከጨለማ ጋር፣ እግዚአብሔር ከጣዖት ጋር ምንም አይነት መጋጠም የለውም። ስደት ፈርተን እንዳንነካ አትንኳቸው፣ እኛም የእነሱን አነካም፣ እነሱም እኛን አይንኩብን። No። የጌታ ኢየሱስ ክርስቶስን ልደት ባከበርን በ40ኛው ቀን ጥምቀት የሚባል በዓል አለ። በዛ ጥምቀት ዕለት ነው ታቦት ሁሉ የሚወጣው። ለምንድን ነው እንደዛ ያደረጉት? ለምንድን ነው ከልደቱ በኋላ ጥምቀትን ያደረጉት? ህፃናት baptism፣ የልጆች ጥምቀትን ለማስመሰል ነው ያደረጉት። ህፃናትን ማጥመቅ it's okay፣ ችግር የለውም፣ አንነካካ፣ በሰላም እንኑር። እንዲህ ብሎ ነገር የለም። የተቀበልነውን እውነት በትክክል ማስተማርና ማስተላለፍ ይገባናል ወገኖች። Compromise ማድረግ የለብንም። ጣዖት እየተመለከ የኒቆላውያን ትምህርት በቤተ ክርስቲያን ውስጥ እየተሰጠ it's okay አመንዝር፣ it's okay እንኳን አመነዘርክ ችግር የለውም። አመንዝርና ና፣ ስረቅና ና፣ ጉቦ ብላና ና፣ አንተ ብቻ ወፈር ያለ አስራትን መስጠት አትተው፣ ችግር የለውም። ችግር አለው። አበው ሲናገሩ የትም ፍጪው ዱቄቱን አምጪ ይላሉ። እንዲህ ብሎ ነገር በቤተ ክርስቲያን ውስጥ የለም። ለክርስቶስ አካል ለቤተ ክርስቲያን የምንሰጠው አስራታችን፣ በኩራታችን፣ የፍቅር ስጦታችን ሁሉ የጽድቅ መሆን አለበት። ከጽድቅ ውጭ የምናመጣውን ነገር በእግዚአብሔር ቤት ውስጥ አንዘራውም። እግዚአብሔርም ደስ አይሰኝበት፣ ለእኛም በረከት አይሆንልንም ወገኖች። It's okay፣ ችግር የለውም። ባህል እኮ ነው። ባህል አይደለም። አጋንንት ሲመለክ በአይናችን እያየን፣ ጣዖት ሲመለክ በአይናችን እየተመለከትን it's okay አብረን። ሰው እኮ ከዚህ ከአሜሪካ ሀገር ሄዶ እኮ ኢሬቻ ያከብራል ኢትዮጵያ። አያሳዝናችሁም ወገኖች? መጽሐፍ ቅዱስ ሲናገር መስቀል ኃይል ነው አይልም። የመስቀሉ ቃል ነው ኃይላችን። እኛ ወድቆ የተገኘ መስቀል አናውቅም። መስቀሉ የተገኘበት ቀን ነው ተብሎ የመስቀል በዓል ደመራ ይደረግና ድሮ፣ አሁን እንዳውም ነቅተዋል። ድሮ ላይ መስቀል ነበር የሚደረግ። አይታችሁ እንደሆነ መስቀሉ ተደርጎ ነው ከስር በእሳት የሚቃጠል። የተገኘውን መስቀል መልሰህ ታቃጥላለህ እንዴ? ይሄ አጋንንታዊ የክፉ አሰራር ነው። ይሄንን በፍጹም መቃወም አለብን። መስቀል አይደለም ኃይላችን፣ የመስቀሉ ቃል ነው ኃይላችን። የመስቀሉ ቃል ደግሞ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። በቀራንዮ መስቀል በጎልጎታ ላይ ጌታ ኢየሱስ ክርስቶስ ሲሰቀል ከጎኑ ሁለት ወንበዴዎች ተሰቅለዋል። ኢየሱስ የተሰቀለበት መስቀልን ለየት የሚያደርገው ቃሉ ስላረፈበት ነው እንጂ ሁለቱም ከእንጨት ነው የተሰራው። እኛ መስቀል አንሳለምም፣ መስቀልም አናሳልምም። It's okay፣ ችግር የለውም። ችግር አለው። እኛ ኢየሱስን ነው የምንሰብከው እንጂ መስቀሉን አይደለም የምንሰብከው። ስለዚህ መስቀልን አብረናቸው ብናከብር፣ ጥምቀትን አብረናቸው ብናከብር፣ አሁን ደግሞ መጥቶልሃል እየተሻሻለ መጣና አብረናቸው ብናፈጥረስ ምን ችግር አለ? አብረኸው መስቀልን እያከበርክ፣ አብረኸው ኢሬቻ እያከበርክ ስለ አጋንንት እንዴት ነው የምትሰብከው? እንዲህ አይነት ነገር የለም። ኒቆላውያን የሚያስተምሩት ትምህርት ስራቸው ወደ ትምህርት ተለወጠና it's okay ተባለ።
አሁን አመንዝረህ it's okay በአደባባይ በመድረክ እንድርሃለን ችግር የለም መባል ላይ ደረስን አይደለም? ከጋብቻ በፊት ተሞካክራችሁ ነው እንጂ ሳትሞካከሩ እንዴት ትጋባላችሁ? መጀመሪያ ተሞካከሩ። ተሞካክራችሁ fail ካደረገ ሌላ ደግሞ ትሞክራለህ፣ ሌላ ደግሞ ትሞክራለህ። በዛው HIV አፈፍ ያደርግሃል፣ ያደርጋታል። ሌላ ችግር ውስጥ no problem ችግር የለውም የሚለው የኒቆላውያን ትምህርት አሁን ስር እየሰደደ ነው ያለው። It's okay ችግር የለውም፣ ችግር አለው። ባለፈው ዘመን የነበሩ አገልጋዮች ገጠርም ጥራቸው ከተማም ጥራቸው ስንት ትከፍለኛለህ አይሉ። ብዙ የወንጌል አገልጋዮች ዘማሪዎችን ምስክርነታቸውን ስሙ። እኔም በጥቂቱ ደርሼበታል። ፖስታ አስበን ሄደን አናውቅም። አሁን ገና አገልግሎት ስትለው ስንት ትከፍለኛለህ ይላል። How much? YouTube ላይ ከሚገኘው ገቢ ይህን ያህል ተስማምተን view በሆነ ቁጥር እሱም ይቆጥራል፣ አንተም ትቆጥራለህ። እንዲህ አይነት ዘመን ላይ ደርሰን ከየት ነው የመጣው ይሄ የኒቆላውያን ትምህርት? It is okay ችግር የለውም። ተመሳስለን አስመስለን ለምን አንዴ ድነሃል፣ አንዴ ከዳንክ አትጠፋም፣ የፈለግከው ነገር ብታደርግ አትጠፋም ብሎ ያስተምራል። ትምህርት ነው። አያችሁ፣ ኦ አንዴ ድኛለሁ አልጠፋም፣ አትጠፋም። እናም የፈለግከውን አድርግ። ጣዖት ጋር ሄድ፣ አዎ ጣዖት ጋር ሄድ። እዚህ ይላችኋል። በብሉይ ኪዳን ኤልሳ ጋር የመጣው ያ ንዕማን ለምጽ ነበረበት አይደለም? አባናና ፉርፋ አሉልኝ አለ። ሄዳና ዮርዳኖስ ወንዝ ውስጥ ሰባት ጊዜ ብቅ ጥልቅ በል። እኔ አባናና ፉርፋ አሉልኝ ምን አደርግልኛል እዚህ ሄድ ብሎ ተነስቶ ሲሄድ ባሪያዎቹ ነገሩት። ጌታዬ ነብዩ ሌላ ነገርስ ቢልህ ብታደርግ ጥሩ እኮ ነው፣ ይህ እኮ ቀላል ነገር ነው አሉት። ወዲያ ወደ ልቡ ተመለሰና እሺ ብሎ ሲሄዱ ሰባት ጊዜ ብቅ ጥልቅ ሲል በሰባተኛው ለምጹ ሙልጭ ብሎ ነጻ። ወዲያው ስጦታ ይዞ መጣ። ኤልሳ ከእስራኤል ውጭ አምላክ እንደሌለ አውቄያለሁ፣ ስጦታ በፍጹም አልቀበልህም አለ። ያንን ሁሉ ጭኖ የመጣውን ወርቅ ጭኖ የመጣውን ብር አልቀበልህም አለ። ከዛ ያ ሰው ምን እንዳለ ታውቃላችሁ? ከእስራኤል ውጭ ሌላ አምላክ እንደሌለ አውቄያለሁና እባክህ የምድሪቱን አፈር ይዤ እንድሄድ ፍቀድልኝ። ይዘህ ሂድ አለው። በአፈር ጫንና ከመሄዱ በፊት ደግሞ አንድ ሌላ ነገር ጠየቀው። እግዚአብሔር አንድ ነገር ብቻ ይቅር እንዲለኝ እፈልጋለሁ አለው። ምንድን ነው የምትፈልገው? ንጉሱ አለ ጌታዬ የሚያመልከው ጣዖት አለው። እሱን ሊያመልክ ሲገባ እጄን ይዞ ነው የሚገባው እና በዛ ነገር ብቻ እግዚአብሔር ይቅር እንዲለኝ እባክህ ለምንልኛል። ግን ልዩነቱ ገባው። በብሉይ ኪዳን የኖረው ንዕማን እንትና ማን ነው? ንዕማን በአዲስ ኪዳን ውስጥ ከኖርነው ይልቅ የጣዖት ልዩነት ገብቶታል። ንጉሱ ሊሰግድ ሲገባ እጄን ስለሚይዝ እኔም መንበርከክ አልፈልግም፣ መንበርከክ አሁን ገብቶኛል አለ። ግን በዚህ ነገር ብቻ ይቅር ይበለኛል። እንዴት ነው ጣዖት የምናመልክ? እንዴት ነው መስቀል የምናመልክ? እኛ መስቀል አናመልክም። መስቀሉ ላይ የሞተውን ጌታ ነው የምናመልከው። እኛ ታቦት አናስጠምቅም። እንዴ ስንት ዝሙትና እርኩሰት እኮ የሚደረግበት ስፍራ እኮ ነው። ቁልቢ ገብርኤል የሚሳል ሰው አለልህ። በድብቅ ሄዶ ብዙ ነገር የሚያደርግ ሰው አለ። እንዲህ አይነት ነገር የለም እንዴ። እኛ ከወጣን መውጣት ነው ያለብን። ከተለየን መለየት ነው ያለብን። ነገ የገብርኤል ጽዋ አለ፣ ይባክሽ እንዳት አልመጣም። እኔ ገብርኤል ጽዋ አብሬሽ አልጠጣም። ለምን? እኔ የማምነው ገብርኤል መልአኩ ቅዱስ ገብርኤል ነው የሚባል፣ እሱ ደግሞ ጽዋ የሚወጣለት አይደለም። ገብርኤል እኮ ራሱ እንደው ትክክለኛው ገብርኤል ቢመጣ አልፈልግም ነው የሚለው ብሎ አለ አይደለም? ልስገድልህ ሲለው ኢያሱ no ይህን እንዳታደርግ አለ። ራእይ ላይ ዮሐንስ ልስገድልህ ሲለው እንዳትሰግድልኝ አለ። ጽዋ የሚቀበል ሚካኤልና ገብርኤል የለንም እኛ። በማርያም ስም የሚወጣ ጽዋ የለንም እኛ። በጴርጋሞን የነበሩትን አማኞች ይሄ የኒቆላውያን ትምህርት ሽባ አደረጋቸው። It's okay ችግር የለውም በቃ እንዴ ስደት ለምን ይምጣብን? ተመሳስለን እንኑር፣ ተስማምተን እንኑር። አሁን ስደት የለም፣ መባረር የለም፣ መሳደድ የለም። ዝም ብለህ መውጣት መግባት ለምንድን ነው የሆነው? No ማለት ስላቃተን no እንበል። አሜን። እምቢ እንበል። No አልመጣም። እኛ እንደመጣን እዚህ ምድር ላይ እንደመጣን ብዙ ሰዎች አግኝተናል። የገብርኤል የሚካኤል ጽዋ የሚጠጡ ቁጭ አድርገን ነገር ለምንድን ነው? በቃ እኮ ፍቅር እናሳያቸው። የገብርኤል ጽዋ አብረህ እየጠጣ የዳነ ሰው እንዴት ነው የገብርኤል ጽዋ አብረህ የምትጠጣው? አንተ የሚካኤል ጽዋ የምትጠጣው? ይህ እኮ የአጋንንት አሰራር ነው። እንዳው ቅራ ይላል። ለምን ቀራሽ ሲላቸው አይቀርም።
It's okay፣ ችግር የለውም እኮ፣ ምን ችግር አለው? እኛ እኮ ሄደን በልተን በጌታ ስም ባርከነው ነው የምንበላው ብሎ ነገር የለም። በመለየት ነው የምንለየው። ሳንለይ እንዴት ነው የምንለየው? ሙሴ ትዝ ይላችኋል። የተቀበለውን የአስርቱን ትእዛዝ የዛ የጥጃው ላይ ከወረወረው በኋላ፣ ከተቃጠለ በኋላ ወደ ውጭ ወጣና ከሰፈር ውጭ ወጥቶ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አየ። ወጥተን ነው የምናወጣው፣ ተለይተን ነው የምንለየው። ተቀላቅሎ መኖር የለም። ማህበራዊ ነገር ወዶ ክርስቶስንም ወዶ እንዲህ አይነት ነገር የለም። ሁሉ ይቅረብን፣ ከኢየሱስ ጋር መጣበቅ ይሆንልን። ጌታ ስሙ የተባረከ ይሁን። ስለዚህ እነዚህ ኒቆላውያን ምንድን ነው የሚሉት? የዳነውን ሕዝብ it's okay፣ እንደፈለክ መሆን ትችላለህ፣ ትእዛዝ አትቀበል፣ አትስማቸው፣ ዝም ብለው ነው የሚጭኑብህ ትብታብ። እንደፈለክ መሆን፣ አንዴ ድናሃል፣ እንደፈለክ ሆነ በቃ enjoy አድርግ። ይሄ ጡጣ እኮ ጥለው ነው የምትሄድ፣ የዳነው ነፍስ ነው፣ ስጋ እኮ ችግር የለውም ይላል። መጽሐፍ ቅዱሳችንስ ምን ይላል? እስቲ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ አውጡልኝ። የኒቆላውያን ትምህርት ዛሬ በዚህ ዘመን ትውልዱን ሽባ እያደረገ ያለ የአጋንንት አሰራር በጌታ በኢየሱስ ስም ይፈርሳል። ተለይተን ተሰደን ክብርን አይተን እናልፋለን። ተመሳስለን አንኖርም። በሉ ኖሩ ሞቱ አንባልም። ተለይተን እንለያለን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የእግዚአብሔር ቃል እንዲህ ይላል፣ የሰላም አምላክ ራሱ ሁለንተናችሁን ይቀድስ። ምናችሁን ይቀድስ? እስቲ ሁለንተናችሁን በሉኝ። ሁለንተናችሁን ምንድን ነው ይሄ ሁለንተናችን? ተመልከቱ። መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ምን ያድርጉ? ይጠበቁ። ጌታ ስሙ የተባረከ ይሁን። እያችሁ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁም ስጋችሁም። እያችሁ እኛ እኮ መንፈስ ነን። ከመንፈስ የተወለደ ሁሉ መንፈስ ነው ይላልና እኛ መንፈስ ነን። ስለ ስጋ ስጋ የፈለገውን ቢያደርግ ችግር የለውም። መጽሐፍ ቅዱሳችሁ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ መንፈስ፣ ነፍስና ስጋ የሚለው ሶስቱም በአንድ ስፍራ ተጽፎ የምታገኙበት ስፍራ ይሄ ስፍራ ነው። ይህን በደንብ አድርጋችሁ ማስታወሻ ምልክት አድርጉበት። አንደኛ ተሰሎንቄ 5:23 የዘላለም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን ይቀድስ፣ ነፍሳችሁን ይቀድስ፣ ስጋችሁን ምን ያድርግ? ይቀድስ። ስለዚህ ስጋ ቱታ አይደለም። የእግዚአብሔር መንፈስ የሚያድርበት ቤተ መቅደስ ነው። ምን መሆን አለበት? መቀደስ አለበት። ጌታ ስሙ የተባረከ ይሁን። It's okay ብሎ ችግር የለውም ብሎ ትምህርት የለም። ኢሬቻን እያመለክ፣ ጥምቀት እየሄድክ፣ ታቦት እያነገስክ it's okay ክርስቲያን ድነሃል ብሎ ነገር የለም። የዳነ እኮ የከበረውን ከተዋረደ ይለያል ወገኖች። መንፈሳችን እኮ የነቃ መንፈስ ነው የሚኖረን። ስጋችን ጌታ ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ፣ ሃሌሉያ፣ ያለ ነቀፋ ፈጽሞ ምን ማድረግ አለበት? መጠበቅ አለበት። ይሄ ስጋችን ቱታ አይደለም። የከበረው የእግዚአብሔር መንፈስ ማደሪያ ነው። በመጨረሻው ጊዜ አሁን እንዲህ እያለን ጌታ ኢየሱስ ክርስቶስ ቅድም በጸሎት ሆነን እንዳልኩት ቢመጣ በቅጽበት ዓይን ነው የምንለወጠው። ይሄ የሚሞተው ስጋ የማይሞተውን ይለብሳል። ይሄ የሚበሰብሰው ስጋ የማይበሰብሰውን ይለብሳል። ከዛ በኋላ በቅጽበት ዓይን ተለውጠን ጌታ ኢየሱስ ክርስቶስን የወሰደው ያ ደመና በክብር ምን ያደርገናል? ይወስደናል። ይሄ ስጋ ቱታ አይደለም። ይሄ ስጋ በስብሶ የሚቀር አይደለም። ይሄ ስጋ እንዲሁም የሞቱት የዛሬ ስንት ዓመት በፊት የሞቱት እንኳን ሳይቀሩ በመለከት ሲነፋ የሞቱ ይነሳሉ ይላል። የሚበሰብሱት የማይበሰብሱ ሆነው ይነሳሉ። አውሬ የበላው ምን ያለው ሁሉ በክብር ይነሳል። ይሄ ቱታ፣ ይሄ ስጋችን የጌታ የኢየሱስ ክርስቶስ መንፈስ፣ የጌታ የኢየሱስ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ማደሪያ ነው። የተቀደሰ ነው። ጌታ ኢየሱስ ክርስቶስ በመጣበት ጊዜ ያለ ነቀፋ ፈጽሞ መጠበቅ አለበት ነው የሚለው መጽሐፍ ቅዱስ። የኒቆላውያን ትምህርት ደግሞ ምንድን ነው የሚለው? ነፍሳችን ሄዳ ነው፣ እኛ መንፈስ ሆነናል። ስጋ it's okay ብታመነዝርበት፣ ጣዖት ብታመልክበት፣ ለጣዖት የታረደውን ብትበላበት ችግር የለውም ነው የሚሉት። መጽሐፍ ቅዱሳችን ምን ይላል? ችግር አለው በሉ እስኪ። ችግር አለው፣ ችግር አለው። No compromise። It is okay ብሎ ክርስትና የለም። በጣም ከምንወዳቸው ከብዙ ጓደኞቻችን ጋር የተለያየንበት እውነት ነው። ከልጅነት ጀምሮ አብሮን ካደጉ ጓደኞቻችን ጋር የለየን ይሄ እውነት ነው። አባቶቻችን ዋጋ የከፈሉት ለዚህ እውነት እኛ ጋር ደርሶ it's okay compromise አድርገን እናኑረው። ወገኖቼ፣ እኛ እዚህ ያደጉት ሀገር የምንኖረው ሰዎች እስቲ አሁን ዞር ብለን እንሂድ። ሰሞኑን እንዲሁ ህንፃ እየዞርኩ እያየሁ ነው ያለሁት እና ዞር ብለን እንሂድ። አሁን ዛሬ እሑድ ብትሄዱ፣ ዛሬ ትንሣኤ አይደለም፣ ብዙ ቤተክርስቲያኖች ፓርካቸው ሙሉ ነው። የሚቀጥለው እሑድ ሂዱ። Generation ኑ ትውልድ የለም። ትልቅ ህንፃ ይዘው ለስድስት ለሰባት እንዴት ነው ህንፃውን የሚከፍሉት ስትሉ የሚሞቱት አባሎቻቸው ውርስ እየሰጧቸው ነው የሚሄዱ። በጣም ብር አላቸው፣ ትልልቅ ህንፃ አላቸው፣ ግን ትውልድ የለም። It is okay የሚለው ነገር ቤተ ክርስቲያንንና የእግዚአብሔርን መንፈስ ጉልበት የሚያሳጣ ትምህርት ነው። It is okay ብሎ ነገር የለም። መንፈሳችን ያለ ነቀፋ መሆን አለበት። ነፍሳችን ያለ ነቀፋ መሆን አለባት። ስጋችንም ያለ ነቀፋ መሆን አለበት። አንደኛ ጴጥሮስ ምዕራፍ 1 ከ15 እስከ 16 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16 ላይ፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ የምትለውን፣ ሁሉ የምትለውን አስምሩልኝ። በኑሯችሁ ሁሉ ቅዱሳን ሁኑ ይላል። But be holy in all you do, just as God, the one who called you, is holy. It is written in the scripture, "You must be holy because I am holy." You must. ይሄ ብትፈልግ ቅዱስ ሁን፣ ብትፈልግ ቅዱስ አትሁን፣ እኔ አንዴ ነፍስህን አድኛለሁ፣ የፈለግከውን አይደለም። You must be holy. Must ነው። እሱ ቅዱስ እንደሆነ እኛ በኑሯችን፣ ሌላ ቦታ ላይ your conduct ይለዋል። እዚህ ጋር ደግሞ in all you do ይላል። Conduct ኣችን፣ የምናደርጋቸው ነገሮች ሁሉ በቅድስና የተሞሉ መሆን አለበት። It is okay ብሎ ነገር የለም። You must be holy because I am holy. እርሱ ቅዱስ ስለሆነ እኛም ምን መሆን አለብን? ቅዱሳን መሆን አለብን። በንግግራችን፣ በጨዋታችን፣ አብረን በምንውላቸው ሰዎች፣ በሁሉ ቦታ በቅድስና መመላለስ አለብን። ከስራ ባልደረቦቻችን ጋር የምናወራቸውን ነገሮች ማስተዋል አለብን። እግዚአብሔር ረድቶኝ እዚህ ምድር እንደመጣሁ ሰርቻለሁ። አንድም ሁለት ሶስት ቦታ ሰርቻለሁ እና አንደኛው የምሰራበት ቦታ ኪዮሴራ company የሚባል ብዙ ፊሊፒኖች፣ ሜክሲኮዎች፣ ብዙ ሰዎች የነበሩበት ቦታ ነው። እና break room ውስጥ ቁጭ ብላችሁ ጆሯችሁ ነው የሚጮህ የሚያወሩት ወሬ። በተለይ እኔ የምሰራው ሮብ፣ ሐሙስ፣ አርብና ቅዳሜ ነው። ጥጌው ደግሞ እሑድ፣ ሰኞና ማክሰኞ ነው። ሮብን እየተቀያየርን ነበር የምንሰራው። ፌበን መጠበቅ ስላለብን እየተቀያየርን ነበር የምንሰራው እና በተለይ ቅዳሜ ዕለት በቃ አርብ ልክ 6 ስንወጣ ሰው ሁሉ እንዴት እየረገጠ ነው የሚሄደው። Carpool የሚባል አለ። እዚህም አንዳንድ ቦታ፣ ብዙ ቦታ የለም፣ ግን carpool አለ እና ሁለት ሰው መሆን አለበት እና አንዳንዱ አሻንጉሊት ገዝቶ ይመጣል። ያንን አሻንጉሊት ፊት ወንበር ላይ ያስረዋል በ car seat፣ carpool ሁለት ለመምሰል ማለት ነው። ለምን? አርብ late ላለመሆን። ከዛ ወጥተው ቤት ሄዱ ልብሳቸውን ለብሰው ፓሪ ነው የሚያድሩ። ከእንደገና ሌሊት ደግሞ ስራ ይመጣል እና ሌሊት break room ውስጥ ቁጭ ብለው ማታ ያደረጉትን ነው የሚያወሩት። ጆሯችሁ ይጮሃል። በኢየሱስ ክርስቶስ ስም ጌታ ሆይ ትላለህ። ከዛ በኋላ ወጥቼ ደጅ ያለች ቦታ ጥግ ላይ መቀመጥ ጀመርኩ። ከዛ በኋላ አንዱ መጣና ማይክ ኩሬቾ የሚለውን ለማሳጠር ማይክ ነው ያልኳቸው። ማይክ ለምንድነው ከኛ ጋር join የማታደርግ ነው? የምታወሩትን ነገር መስማት አልፈልግም። የምታወሩት ነገር holy አይደለም። ስለዚህ የሚያንጸኝ ስላልሆነ መስማት አልፈልግም። ከዛ በኋላ እነሱ ሲያወሩ እኔ ስመጣ ምን ይላል? ማይክ እንዲህ አይነት ነገር መስማት አይፈልግም ይላል። ወገኖቼ ጽድቄን ላወራላችሁ አይደለም። በጥቂቷ ነገሬ ግን የጨከንኩበት ነገር አለ። መጨከን አለብን። ስልክ የሚያወሩን ሰዎች ረጅም ሰዓት የሚያወሩን ወሬዎች ትክክለኛ ካልሆኑ cut እናድርገው። ስለ ጌታ ቃል እንንገራቸው። Communication ኣችን ይቆማል። ይቁም። መንግስተ ሰማያት የሚገቡበትን ሚስጥር ከኛ መስማት የማይፈልጉ ሰዎች ወዳጅ አይሆኑም። ረጅም ሰዓት 3 ሰዓት 4 ሰዓት ሙሉ የሚያወሩላቸው ነገር ጆሯችሁን የሚያጮኸው ከሆነ why don't you stop it? ስልኩን የምትከፍለው የምትከፊው የምከፍለው እኔ ነኝ። ማቆም እችላለሁ። በምናደርጋቸው ነገሮች ሁሉ መቀደስ አለብን። ኒቆላውያን ደግሞ ምንድነው? It is okay ይላል። ትንቢተ ኢሳይያስ ምዕራፍ 52 ከ11 እስከ 12 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። ኢሳይያስ 52 ከቁጥር 11 እስከ 12፣ እናንተ ይላል የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚያ ውጡ፣ እርኩስን ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ። ጌታ ስሙ የተባረከ ይሁን። የእግዚአብሔርን ዕቃ ምን የምታደርጉ? የምትሸከሙ። ይኸውላችሁ መንፈስ ቅዱስ በእኔ ውስጥ አለ፣ በአንተ ውስጥ አለ፣ በአንቺ ውስጥ አለ። መንፈስ ቅዱስ በእኔ ውስጥ ለዘላለም ይኖራል። ማደሪያዎቹ ነን። መንፈስ ቅዱስ በእኛ ውስጥ ነው ያለው ወገኖች። ይህንን ቅዱስ መንፈስ ተሸክመን የዚህ የቅዱስ መንፈስ ማደሪያዎች ነን። ስለዚህ እልፍ እልፍ ማለት አለብን። ከዚያ ውጡ፣ እርኩስን ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ። በጴርጋሞን ከተማ ውስጥ ያለችው የጴርጋሞን ቤተክርስቲያን የኒቆላውያንን ትምህርት የበለዓምን ትምህርት enjoy እያደረጉ ነው። ትተዋቸዋል። It's okay ብለዋል። ውጡ ከመካከላቸው፣ ተለዩ፣ አስወግዱ እንዲህ አይነት ነገሮችን ነው የሚላቸው። እግዚአብሔር ይቀድማቸዋል፣ የእስራኤልም አምላክ ይከተላቸዋልና በችኮላ አትወጡም፣ በመኮብለልም አትሄዱም። እናንተ ስትጨክኑ፣ እናንተ ስትለዩ፣ እግዚአብሔር ደግሞ ከእናንተ ጋር አብሮ ይወጣል። ሞገሳችን እየጨመረ ይሄዳል። ጌታ ስሙ የተባረከ ይሁን። ክብራችን እየጨመረ ይሄዳል። እግዚአብሔር በሕይወታችን የሚሰራውን ነገር እየጨመረ ይሄዳል። ሮሜ ምዕራፍ 12 ከቁጥር 1 ጀምሮ ላይ ሂዱልኝ። መጽሐፍ ቅዱስ ስለ ሰውነታችን ስለዚህ ስጋችን ምን ይላል? ሮሜ 12 ከቁጥር 1 እስከ 2፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያውም ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አታድርጉ። እስቲ ይህንን ዓለም አትምሰሉ በሉ። አትምሰሉ። እያችሁ no compromise ነው የሚለው እግዚአብሔር ቃል። ይሄንን ሰውነታችን፣ ይሄንን body ያችን፣ whole body ያችንን ሕያውና ቅዱስ መስዋዕት፣ እግዚአብሔርን ደስ የሚያሰኝ መስዋዕት አድርገን በመሰዊያ ላይ ምን ማድረግ አለብን? ማቅረብ አለብን። ይሄ ሰውነታችን ቱታ አይደለም። ይሄ ሰውነታችን የእግዚአብሔር መስዋዕት ነው። የእግዚአብሔር ማደሪያ ነው። ወገኖቼ ዘመኑ እየከፋ በሄደ ቁጥር ሰዎች እውነትን እየጠሉ ይመጣሉ። ሰዎች ከእውነት እየሸሹ እውነትን መስማት አይፈልጉም። ለምን? የሚመቻቸውን ነገር ነው። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል ሐዋርያ ጳውሎስ ለጢሞቴዎስ፣ ሁለተኛ ጢሞቴዎስ 3 ላይ ሲጽፍለት ዓለምን የሚወዱ ይሆናሉ፣ ምቾትን የሚወዱ ይሆናሉ ይላል። ከነዚህ ደግሞ ራቅ ነው የሚለው መጽሐፍ ቅዱስ።
ይህንን ዓለም አትምሰሉ። ከዚህ ዓለም ጋር compromise አታድርጉ። እኛ ለዓለም የሚመች ሳይሆን ለጌታ የሚመች ማንነት እንዲኖረን ነው እግዚአብሔር የሚፈልገው። ንግግራችን ጌታን ደስ የሚያሰኝ፣ ህይወታችን ደስ የሚያሰኝ፣ ከጌታ ውጭ እኛ ልናስደስት የተጠራ ነው ማንም የለም። እነዛ 12 ሰላዮች ተልከው በመጡ ጊዜ 10ሩ ሰላዮች ህዝቡን ልብ ባቀለጡ ጊዜ ሁለቱ ካሌብና ኢያሱ ምንድን ነው ያሏቸው? እግዚአብሔር በእኛ ደስ ከተሰኘ፣ የድሮ ትርጉም እግዚአብሔር ከወደደን ነው የሚለው። አዲሱ ትርጉምና እንግሊዝኛው ላይ ግን እግዚአብሔር በእኛ ደስ ከተሰኘ ይላል። ስለወደዳቸውማ ከግብፅ ምድር አውጥቷቸዋል። አሁን በመንገድ ላይ እያሉ ግን እግዚአብሔር በእነሱ ምን መሆን አለበት? ደስ መሰኘት አለበት። እግዚአብሔር በእኛ ደስ ከተሰኘ ወተትና ማር የምታፈሰውን ምድር ይሰጠናል። ጥላቸው ከላያቸው ተገፏል። They don't have any protection። ምንም መከላከያ የላቸው። እንደ እንጀራ ይሆኑልናል። እያችሁ እግዚአብሔር ግን በእኛ ምን መሆን አለበት? መደሰት አለበት። ትላንት ከወንድሙ ጋር ስናወራ ነበርና 600,000 እግረኛ የተቆጠረው እግረኛ ከግብፅ ምድር የወጣው ከኢያሱና ከካሌብ ውጭ ሁሉ ምድረ በዳ ነው ያለቀው። አያሳዝንም? ሲወጡ 600,000 እግረኛ ወንዶቹ፣ ሴቶቹና ህፃናት ሳይቆጠሩ አይደለም የተቆጠሩት። ሁሉም በምድረ በዳ ነው ያለው። ለምን ስንል እግዚአብሔር በእነሱ ደስ አልተሰኘም ይላል። ለምን ስንል ሴሰኑ ይላል። ለምን ስንል አመፁ ይላል። ለምን ስንል አጉረመረሙ ይላል። ለምን ስንል ከሴቶች ጋር ተኙ ይላል። ለምን ስንል እግዚአብሔርን አሳዘኑት። እግዚአብሔር ደስ አልተሰኘባቸው። ልዩ መንፈስ ያላቸው ካሌብና ኢያሱ ግን ወደ ተስፋይቱ ምድር ገቡ። ወገኖቼ መውጣቱ ላይ አይደለም ቁም ነገሩ፣ ቁም ነገሩ ያለው መግባቱ ላይ።
አሜን።
እንደነሱ እንዳትሆኑ ይላል መጽሐፍ ቅዱስ ሲነግረን። የዘመን መጨረሻ የደረሰብንን እኛን ሊገስጸን ተጻፈልን የእነሱ ውድቀት። አትሴስኑ ነው የሚለው እግዚአብሔር እኮ አይደለም። ጣዖትን አታምልኩ ብሎ ነው ምድረ በዳ ላይ ጨረሳቸው። ታዲያ አዲስ ኪዳን ላይ መተን የኒቆላውያን ትምህርት it is okay ሲል ይመቻል ለአእምሮ። አንድ ጊዜ አንድ ወንድም ጌታን ተቀበለና መጠጥ ይጠጣልና መውጣት አቃተው። ከዛ በኋላ ጸለይንለት፣ ብዙ መከርነው፣ ሌላ state ላይ ሆነ እና መከርነው፣ ጸለይንለት እና መጨረሻ ላይ basement መደበቅ። ለምንድን ነው ምድረ ልጆች እንዳያዩት ይላል። ልጆች እንዳያዩት የምትደብቀውን ነገር አንተ ለምን ታደርገዋለህ? Why? እግዚአብሔር ነፃ ሊያወጣን ከታሰርንበት ነገር እኮ ነው። ቀንበራችንን ሰብሮ ነው ነፃ ያወጣን። መጠጥ ጠጣ ነበር፣ ጫት እቅም ነበር። ጌታ አወጣኝ ከዛ ውስጥ አውጥቶኝ። የሚገርማችሁ ሀረር አካባቢ ያለን ሰዎች ጫት ሲወደድብን ምን ማድረግ እንጀምር? ጠላ መጠጣት እንጀምራለን። ሁሉም ጫት ሳይቅሙ ያደጉ የሀረር ልጆች አሉ። ጫት ያለ ባለቤት ያው ጫት ነክታ አታውቅም። ቡዜም እንዲሁ ጫት ነክተው አያውቁም። እኔ ግን ጫት እቅም ነበር፣ ጠጣ ነበር። ጫት ሲወደድብን ምና ጠላ እንጀምራለን። እኔ ጌታ ኢየሱስ ክርስቶስን የተቀበልኩበት ጊዜ ጫት ትልቁ ሀቃራ 50 ሳንቲም ሽልንግ የሚሸጥበት ሰዓት፣ በጣም ርካሽ የነበረበት ሰዓት። ጌታ ኢየሱስ ክርስቶስ ቀንበሬን ሰበረውና ዓርብ ዕለት ጌታን ተቀብዬ ቅዳሜ ዕለት ማታ እስኪደርስ ነፍሴ ትጮሃለች፣ church እስኪደርስ ድረስ። ልክ ጫት ሰዓት ላይ ጓደኞቼ ጫት ይዘው አይመጡም። አንተ ምን የመሳሰለ ትልልቅ ዙርባ ጫት። ከዛ በኋላ ይዘው መጡና መስመር የለም ደግሞ ቴሌ ነው የምሰራው። ደጅ አነጣጠፉና ሞክርሽ አሉኝ። ስወጣ እንዲህ ይዘውታል። በቃ ዋ እዛ ሄድኩ ቁጭ አልኩ። እየቀነጠሱ ቢሰጡኝ ፊቴ ቢያርገበግቡት
አሜን።
የለም እንዴ ይሄን ያህል ዘመን ቅመም በአንድ ቀን እኔ ምን አውቃለሁ? ወሰደው። ዓለማዊ ምኞትንና ኃጢአትን የሚያስክድ የእግዚአብሔር ጸጋ ውስጥ የገባ።
አሜን።
ይሄ ነው የጌታ ኃይል። ካለህበት ነገር እንዲህ ነው ንቅል አድርጎ የሚያወጣ።
አሜን።
የኔ አባት ለ35 ዓመት ሲጋራ ጭሷል። መጨረሻ ሰዓት ላይ ኢትዮጵያ ሄጄ ሀረር ጌታን ተቀብሎ ጌታን ጸልዬለት ነው ወደ ጌታ ሄደው እና በሱ ደስ ይለኝ እና ለ35 ዓመት ሲጋራ ያጨሰ አባቴ አንድ ሰሞን ሲጋራ መተው ፈለገ። እኔ 10ኛ ክፍል ነበርኩ እና 10ኛ ክፍል ሆኜ ታች አጠናለሁ። እያጠናሁ እያለ ሞክሬ ይለኛል። ብድግ ምነው ከዛ ጋር አንድ ሲጋራ አምጣልኝ ይለኛል። እሱ የሚቅመው እዚህ ጋር ነው፣ እዛ ጋር bedroom ኡ ነው ያለው እና ሂድ ከዛ ጋር ሲጋራ አምጣልኝ ይለኛል።
ሄጄ ከነ ፓኬት ሳመጣ አንድ ፍሬ ያወጣና መልሰው እዛ እንዲህ ጋሼ እዚህ ለምን አታረገውም ስል እዛ ጋር አድርግልኝ ብያለሁ። ሂድ መልስ ይለኝ። ሄጄ ገና ቁጭ ብዬ ደግሞ እኔ ማንበብ ሲጀምር ሞክሪያ ይለኛል። ሮጬ እሄዳለሁ። ወይ ጋሼ ስል ሂድ አምጣልኝ አንድ ሲጋራ ይለኛል። ጋሼ ምን እየሆንክ ነው? አንተ ጤና የለም ልተው እየሞከርኩ ነው አለ። ልተው እየሞከርኩ ነው አለ። እንዲህ ነው ዓለማዊ ምኞት። አንዳንድ ሰዎች በሙከራ ነው መተው የሚፈልጉ። አልተውም። መጨረሻ ላይ ግን እግዚአብሔር ሲቆርጥ በቃ ቆመ፣ ቀጥ ብሎ ቆመ። ኃጢአት በልምምድ አይደለም የምንተወው፣ ነፃ መውጣት።
አሜን።
ዓለማዊ ምኞትን ኃጢአትን የሚያስክድ ጸጋ ውስጣችን ጨመረና ጌታ ኢየሱስ ክርስቶስ ከድቅድቅ ጨለማ ወደሚደነቅ ብርሃን ምን አደረገ? እስኪ አወጣን፣ አወጣን። አይ መውጣት ነው። Practice የምናደርገው ነገር አይደለም። አንድ አገልጋይ Europe ውስጥ መጥቶ በጣም ካስተማራቸው በኋላ መጨረሻ ላይ ወደ ኢትዮጵያ ሊመለስ ሲል አንድ ቦታ ውሰደኝ አለው አገልጋዩ። ምንድን የት ነው የምወስድህ አለው። ጥሩ ጥሩ ውስኪ የሚሸጥበት ቦታ ውሰደኝ አለው። እንዴ በኢየሱስ ምን ያደርግልሃል ስለው ኤርፖርት ላይ የሚቀበሉ ሰዎች አሉ። ገብቷቸዋል። ድገመው። ኤርፖርት ላይ የሚቀበሉ ሰዎች አሉ፣ ሊሸጠው ማለት ነው። ምን ውስጥ ነው እየገባን ያለ ነው? በውስኪ ሽያጭ የሚገኝ ገንዘብ። ኤርፖርት ላይ ስትገቡ ይሏቸዋል፣ ውስኪ ይዘሃል? አልጠጣም። እኛ እኮ እንቀበላለን በጥሩ ገንዘብ። እኔ የማላደርገውን ነገር ሌሎች እንዲያደርጉ encourage አላደርግም። በዓለም ሆነን ዘፈን እንሰማ ነበር። እና አስቴር አወቀ ብዙ ዘፈን ሰሙ ነበር አይደለም? ወደ ጌታ ስትሰሙ እነሱ ካሴቶች ለሰው ነው የሰጣችኋቸው አይደለም? አቃጠልናቸው። ክራቸው ሁሉ እየበጣጠስኩ ነው ያቃጠልኳቸው። ለምን? እኔን ያሰረኝ እስራት ወደ ሌላው ትውልድ መተላለፍ የለበት። በሐዋርያት ስራ ላይ እኮ ይደግሙባቸው የነበሩትን መጽሐፍቶች አውጥተው ይላል ሸጧቸው ይላል። እንዴ ዋጋቸው ስንት ሆነ ይላል? 50,000 ብር። እንዴት ነው መድገሚያና መጠንቋያ ነገር ለሌላ ሰው የምትሸጠው? እንዴት ነው ውስኪ እያስገባ ለሌላው የምትሸጠው? አንዱ ደግሞ ተጋብዞ መጥቶ አሉ ግጥም አድርጎ ስለ ወይን ስለ ቀይ ወይን ጠጅ ጥሩነት አስተማረ አለ። ፓስተሩ የት ልግባ አለ። በቃ መግቢያ አጣሁኝ አለ። ያው እንግዲህ Europe ውስጥ ነው። ምን ቀይ ወይን ጠጅ በጣም ጥሩ ነው ለደም ጥራት ለምናምን ብሎ ህዝቡን ሰበከውና ህዝቡ ከ church ሲወጣ ቀጥታ ወዴት ነው ሄደው? የሚቀጥለው ላይ ደግሞ ደሉ መጣላ ጌታ ሲረዳኝ አለ። ደሉ መጣና አንተ ቀይና ወይን ጠጅ እያልክ የምትጠጣ በኢየሱስ ስም ወጋው ይሄን መንፈስ አለ። አረ ውጋልኝ በደንብ አለ። ሰውን confuse እኔ የተሸነፍኩበትን ነገር ለእናንተ ጽድቅ አድርጌ ማስተማር የጀመርኩለት ያን ጊዜ ነው መንቃት ያለባቸው። No የምለውን ነገር no እንዳልኩ ነው መቀጠል ያለብኝ። ቀይ ወይን ጠጅ፣ ነጭ ወይን ጠጅ አትታለል brother። ደምህ እንደሆን ጌታ ኢየሱስ ክርስቶስ በደሙ ፈውሶታል። ደማችንን በደሙ ምን አደረገው? አነጻው ነው የሚለው። ቀይ ወይን ጠጅ፣ ነጭ ወይን ጠጅ እንን ማታ ማታ አንዳንድ ሁለት ሁለት እያልኩ no no። ዛሬ እኛ no ያላልነውን ነገር ነገ ልጆቻችንን no ማለት አንችልም። ቀዩም ነጩም አይጠቅመንም፣ የሚጠቅመን የእግዚአብሔር ቃል ነው ለማለት ነው። አንደኛ ተሰሎንቄ ምዕራፍ 4 ከ4 እስከ 5 ይሉልኝ። አንደኛ ተሰሎንቄ 4 ከ4 እስከ 5 መጽሐፍ ቅዱስ እንዲህ ይላል፣ ከዝሙት እንድትርቁ ይላል። እግዚአብሔር የተመሰገነ ይሁን። ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ ይላል። ጌታ ስሙ የተባረከ ይሁን። ከዝሙት ምን እንድታደርጉ እስቲ እንድትርቁ በሉ፣ እንድትርቁ። It is okay ብሎ ነገር የለም። ከዝሙት ምን አድርጉ ነው የሚለው መጽሐፍ ቅዱስ? ራቁ፣ ሽሹ፣ ተለዩ ነው የሚለው መጽሐፍ ቅዱስ። It's okay ቱታ ነው ስጋህ ነፍስ ነች የዳነችው ብለው ኒቆላውያኖች ያስተምራሉ ትምህርቱን። ህዝቡ ደግሞ ይሄ ትምህርት ይመቸዋል። ከሚስት ሌላ ሌላ ጋር ሂድ፣ ከጋብቻ በፊት ዝሙት አድርግ፣ it is okay ይላሉ። No፣ መጽሐፍ ቅዱስ ምን ይላል? ከዝሙት እንድትርቁ ይላል።
ከጋብቻ በፊት የሚደረግ ግብረ ስጋ ግንኙነት ዝሙት ነው። በጋብቻ ውጭ የሚደረግ ግብረ ስጋ ግንኙነት ዝሙት ነው። መጽሐፍ ቅዱስ ምንድን ነው የሚለው? ከዝሙት እንድትርቁ ይላል። እግዚአብሔርን እንደማያውቁ አሕዛብ። አያችሁ፣ የኒቆላውያን ትምህርታቸው ምንድን ነው? ከአረማውያን እግዚአብሔርን ከማያውቁ አሕዛቦች ጋር እንደፈለገን መሆን እንችላለን። አብረናቸው ጣዖት ማምለክ እንችላለን። አብረናቸው ለጣዖት የተሰዋ መብላት እንችላለን። እንደፈለገን በቃ ፌሽታ በቃ ቦስቶ እንደፈለግን ሆነን መኖር እንችላለን። መጽሐፍ ቅዱስ ምንድን ነው የሚለው? እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት፣ እስቲ አይደለም በሉኝ። አይደለም፣ አይደለም። እንድትርቁ እንደገና ደግሞ አይደለም። በቃ እንደ አሕዛብ መሆን የለባችሁ። እግዚአብሔርን እንደማያውቁ ሰዎች መሆን የለባችሁም። እነሱን መምሰል የለባችሁም። ጌታ ስሙ የተባረከ ይሁን። ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ። እያንዳንዳችን የራሳችንን ዕቃ በቅድስናና በክብር ነው ማግኘት ያለብን። መመሳሰልና መቀላቀል የለብንም። መሸቀጥ የለብንም። እውነትን መበረዝ የለብንም። ሌላ ወንጌል ማስተማር የለብንም። ሌላ መንፈስ ማምጣት የለብንም። ሌላ ኢየሱስ ማስተማር የለብንም። መለየት አለብን። የራሳችንን ዕቃ በቅድስና መጠበቅ አለብን። ሮሜ ምዕራፍ 6 ከ9 እስከ 13 ላይ ደግሞ ባለፈው በመጽሐፍ ቅዱስ ጥናት ላይ የነበራችሁ ሰዎች ታስታውሳላችሁ። ስለዚህ ክፍል በደንብ ተነጋግረናል። ሮሜ 6 ከ9 እስከ 13። ሮሜ 6 ከ9 እስከ 13። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና። አያችሁ፣ ከሙታን የተነሱ አሉ። አልዓዛር ከሙታን ተነስቷል። ኤልሳ በጸሎቱ የሞተ ሰው አስነስቷል። ኤልያስ በጸሎቱ የሞተ ሰው አስነስቷል። ጣቢታ ከሙታን ተነስታለች። ሐዋርያቶቹ የሞቱ ሰው አስነስተዋል። ግን እነዛ ሰዎች መልሰው ምን ያደርጋሉ? ይሞታል። የኔና የእናንተ የጌታችን መድኃኒታችን ኢየሱስ ክርስቶስ ግን ከሙታን ተነስቷል ስንል ከእንደገና ሞት ላይገዛው፣ እግዚአብሔር የተመሰገነ ይሁን። ሞት እንዳይገዛው እናውቃለን። ተመልሶ አይሞትም። መሞት አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ምን ያደርጋል? ይኖራል። ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ፣ በሉ፣ እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ምን አድርጉ? ቁጠሩ። አየህ፣ ለኃጢአት ምን ብለናል? ሞተናል። አየህ፣ ኃጢአት አሁን እኛ ላይ መንገስም መሰልጠንም አይችልም። ኃጢአትን activate ማድረግ አንችልም። ለኃጢአት ሞተናል። ለእግዚአብሔር ግን ሕያዋን እንደሆናችሁ ራሳችሁን ቁጠሩ ካለ በኋላ በቁጥር 12 እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት ምን አያድርግ? አይንገስ። እስቲ በእኔ ስጋ በሉ፣ ኃጢአት አይነግስም። አሜን። ይሄ ነው አያችሁ፣ በቃ compromise የምናደርገው ነገር የለም። It's okay ችግር የለውም ብለን የምንቀላቀለው ነገር ኃጢአት በእኛ ስጋ ላይ በሚሞት ስጋችን ላይ መንገስ የለበትም። ይሄ ስጋችን እውነት ነው፣ ይሞታል። ጌታ ኢየሱስ ክርስቶስ ደግሞ ከመጣ፣ አሁን እንዳለን ከመጣ ሞትን ሳያይ በቅጽበት እንለወጣለን። አሜን። እኛ ሕያዋን ሆነን ያለነው የሞቱትን አንቀድማቸው። በመለከት ሲነፋ የሞቱት አስቀድመው ይነሳሉ። እኛ ደግሞ ሕያዋን የሆንነው እንለወጣለን። ሞትን ሳናይ ልንሄድ እንችላለን ጌታ ከመጣ በሕይወት ሆነን። በሕይወት ሳንሆን ደግሞ ቢመጣ ይሄ ስጋችን ምን ያደርጋል? ይሞታል። በዚህ በሚሞት ስጋችን ላይ ግን ኃጢአት ምን አያደርግም? አይነግስም። ለምን? It's okay ብሎ ነገር የለም ነው የሚለው መጽሐፍ ቅዱስ። No, it's okay፣ ችግር የለውም፣ እንደ ኒቆላውያን ትምህርት ችግር የለውም ብሎ ትምህርት የለም። በሚሞት ስጋችሁ ላይ ኃጢአት አይንገስ ካለ በኋላ ተመልከቱ ቁጥር 13፣ ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት ምን አታድርጉ ይላል መጽሐፍ ቅዱሳችሁ። ምን አታድርጉ? አታቅርቡ። አያችሁ፣ ኒቆላውያን ደግሞ ምን ይላሉ? ብልቶቻችሁን ለኃጢአት የጦር ዕቃ አድርጋችሁ አቅርቡ፣ it is okay ነው የሚሉት። መጽሐፍ ቅዱስ ደግሞ it is not okay፣ አታቅርቡ። ጣዖትን በማምለክ፣ ከጣዖት ጋር ህብረት በማድረግ፣ የፈለጋችሁትን ዝሙትና ርኩሰት በማድረግ ብልቶቻችሁን አታርክሷቸው። ለኃጢአት የጦር ዕቃ፣ የአመፃ የጦር ዕቃ አድርጋችሁ አታቅርቡ። ግን ይላል፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር ምን አድርጉ? አቅርቡ። እግዚአብሔር የተመሰገነ ይሁን። ይሄን ካለ በኋላ ተመልከቱ፣ ብልቶቻችሁንም የጽድቅ፣ ሃሌሉያ፣ የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር ምን አድርጉ? አቅርቡ። ስለዚህ እነዚህ ብልቶቻችን ከራስ ፀጉር እስከ እግር ጥፍራችን ድረስ ያሉ ብልቶቻችን ለእግዚአብሔር መቅረብ አለባቸው። የጽድቅ የጦር ዕቃ ሆኖ ነው መቅረብ ያለባቸው። እግዚአብሔርን እጆቼ ዘርግቼ አምልኬ፣ ልቤን ከፍቼ ለእግዚአብሔር ሰግጄ ነገ ደግሞ ለጣዖት ጋር እንዴት ይሆናል? አይሆንም። እነዚህ ብልቶቼ የጽድቅ የጦር ዕቃ ሆነው መቅረብ አለባቸው። ለኃጢአት ለአመፅ መሆን የለባቸው። እግዚአብሔር የተመሰገነ ይሁን። እነዚህ ሰውነቶቻችን ላይ ያሉ ብልቶቻችን ለእግዚአብሔር መቅረብ አለባቸው። የጽድቅ የጦር ዕቃ ሆነው መቅረብ አለባቸው። እግዚአብሔር የተመሰገነ ይሁን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ ተመልከቱ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ መጽሐፍ ቅዱስ እንዲህ ይላል፣ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና ይላል። ጌታ ይባረክ። ለርኩሰት ሳይሆን እግዚአብሔር በምን ጠርቶናል? በቅድስና ጠርቶናል። ተቀላቅሎ ተመሳስሎ ሌሎችን ወደ ድህነት መጥራት አይቻልም። ተለይተን ሌሎችን ልንጠራ ተመርጠናልና መንቃት ያስፈልገናል። የኒቆላውያንን ትምህርት በማስወገድ በጽድቅ ልንኖር ተጠርተናል። የተጠራነው በቅድስና ነው የተጠራነው። ለርኩሰት አልተጠራንም፣ ለአመፅ አልተጠራንም፣ ለክፋት አልተጠራንም፣ ተቀላቅሎ ለመኖር አልተጠራንም። ጣዖት ለማምለክ አልተጠራችም ቤተ ክርስቲያን። ቤተ ክርስቲያን የተጠራችው ክርስቶስን ብቻ ለማምለክ ነው የተጠራችው። ስለዚህ እግዚአብሔር የጠራን ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናል። እግዚአብሔር የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 9 ላይ ሂዱልኝ፣ ከ19 እስከ 27 ላይ ያለውን አይተን አንድ ሁለት ምስሎችን አሳይቻችሁ እንጨርሳለን። አንደኛ ቆሮንቶስ ምዕራፍ 9 ከ19 እስከ 27 ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን በጻፈው መልእክት ላይ እንዲህ ይላቸዋል። አንደኛ ቆሮንቶስ 9 ከ19 እስከ 27፣ ከሰው ሁሉ አርነት የወጣሁ ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንሁ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለሁ ሆንሁ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር፣ ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንሁ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንሁ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንሁ። ቁጥር 23 ተመልከቱ። በወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ። ስለምን? ስለ ወንጌል። ስለ ስጋዬ ፈቃድ አይደለም፣ ስለ ዘሬ አይደለም፣ ስለ ባህሌ አይደለም፣ ሰዎች እንዳይለዩኝ አይደለም። እኔ የማደርገውን ነገር ሁሉ የማደርገው በወንጌል ማህበርተኛ እሆን ዘንድ ነው አለ። ቁጥር 24 ተመልከቱ። በእሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ምን አድርጉ? ሩጡ። ምን ታደርጉ ዘንድ? ታገኙ ዘንድ ሩጡ። እግዚአብሔር የተባረከ ይሁን። የማገለግለው አገኝ ዘንድ ነው።
እምሮጠው አገኝ ዘንድ ነው። ወገኖቼ፣ በእግዚአብሔር ቤት ውስጥ፣ በእግዚአብሔር መንግስት ውስጥ የእግዚአብሔርን ስራ ስትሰሩ ታገኙ ዘንድ ሩጡ። እግዚአብሔር የተመሰገነ ይሁን። በዚህ ቤተ ክርስቲያን ውስጥ ባላችሁ ነገር ሁሉ ጌታን እያገለገላችሁ ያላችሁ ወገኖች እግዚአብሔር አምላክ ይባርካችሁ። ቤት በማጽዳት፣ ወንበሮች በማስተካከል፣ የልጆች room በማስተካከል፣ በጸሎት፣ በቃል፣ በሁሉ አገልግሎት የጌታን ስራ እያገለገላችሁ ያላችሁ ሰዎች እግዚአብሔር ይባርካችሁ። አሁንም ታገኙ ዘንድ ሩጡ። ጌታ ይባረክ። ማንም acknowledge ላያደርገን ይችላል። ማንም ላያጨበጭብልን ይችላል። ግን አንድ ቀን አገልግሎት የሰጠን ጌታ በክብር ይተሳሰበናል። ጌታ ስሙ የተባረከ። በእግዚአብሔር ቤት ውስጥ እያላችሁ ደግሞ የትኛውም አገልግሎት ውስጥ ያልተሰማራችሁ ሰዎች ካላችሁ እባካችሁ ወደ አገልግሎት ግቡ። ወደ አገልግሎት ግቡ። የእግዚአብሔርን ቤት ስራ ስሩ። በምትችሉት ሁሉ ስሩ። ቤት ማጽዳት ቢሆን፣ በጸሎት ህብረት ቢሆን፣ በምስክርነት ቢሆን፣ በሁሉም አቅጣጫ እየተሰማራን የእግዚአብሔርን ስራ እንስራ። ለምን? እናገኝ ዘንድ እንሩጥ። እግዚአብሔር የተመሰገነ ይሁን። ታገኙ ዘንድ ሩጡ ካለ በኋላ ቁጥር 25 ተመልከቱ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። ምኑን ይገዛል? ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ጌታ ይባረክ። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ንፋስንም እንደሚጎስም ሁሉ እንዲሁ አልጋደልም። ዝም ብሎ የደመ ነፍስ ሩጫ አይደለም ሮጠዋል። የደመ ነፍስ በቃ እንዳው ደርስ ደርስ ደፊ ደፊ የሚባል አለ። በቃ ዝም ብሎ ሄዶ በቃ ደርሳለሁ አይደለም። ዓላማ ይዤ ነው ሮጥ። ዓላማ ይዞ የተሰለፈ አቤት አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያለው ሕዝብ ነው። ዓላማ ይዞ የተሰለፈ። ዓላማ ይዘን የተሰለፍነው። እንዲሁ በድንግዝግዝ አይደለም የምንሮጠው፣ በድንግዝግዝ አይደለም የምናገለግለው። ዓላማ ይዘናል። እግዚአብሔር የተባረከ ይሁን። እንዲሁ አይደለም ሮጠው አለ። ንፋስንም እንደሚጎስም ሁሉ እንዲሁ አይደለም የምጋደለው አለ። ቁጥር 27 ላይ ያለውን ሀሳብ ልብ በሉና ተመልከቱ። ነገር ግን ሃሌሉያ ለሌሎች ከሰበክሁ በኋላ ራሴ የተጣልሁ እንዳልሆን ስጋዬን እየጎሰምሁ ምን አደርገዋለሁ? አስገዛዋለሁ። እያችሁ ለሌሎች ሰብኮ መጣላል። አንዴ ድነሃል ለዘላለም ትድናለህ አይደል? ሩጫችንን እስከ መጨረሻው መሮጥ አለብን። በጽድቅ መንገድ ላይ እስከ መጨረሻው መጽናት አለብን። ለሌሎች ከሰበኩ በኋላ እንዴ እስከ ሶስተኛ ሰማይ የተነጠቀ ሰው፣ ሰው ሊሰማው የማይገባውን ነገር የሰማ ሰው፣ ሰው ሊያየው የማይገባውን ነገር ያየ ሰው። እንዳውም እኮ ጳውሎስ ምን አለ? ከእናንተ የበለጥኩ አድርጋችሁ እንዳትቆጥሩኝ ሌላውን እተወዋለሁ አለ። አያችሁ፣ ሌላውን እተወዋለሁ፣ የበለጥኩ አድርጋችሁ እንዳትቆጥሩኝ ሌላውን እተወዋለሁ አለ። ይሄ ሰውዬ ያላየው ነገር እኮ የለም። ይሄንን ሁሉ አይቼ ግን አለ መጣል አለ። ስለዚህ ይሄንን ስጋዬን አለ እየጎሰምኩ አስገዛዋለሁ አለ። መጎሰም ማለት መከልከል ማለት ነው። Punish ማድረግ ማለት ነው። እንደ እግዚአብሔር ፍቃድ ያልሆነውን ነገር ስጋ አማረኝ አምጣ ሲል no፣ በፍጹም እምቢ፣ መቅጣት ማለት ነው። ይህንን ቃል ወስደው በካቶሊክ ቤተክርስቲያን ውስጥ ያሉ እንትኖች መነኩሴዎች ምን ያደርጋሉ? የሆነ የስጋ ፍላጎት ከመጣባቸው ሄደው ለጳጳሱ ወይ ደግሞ ለቅርባቸው ለተሾመ ሰው ይነግራሉ። አስገብተው ጀርባቸው ይቀራል፣ ይቀጣል ማለት ነው። Punish ይደረጋል፣ ይቀጣል። አንዱ በጣም አስቸገረና በጣም በቃ አስቸጋሪ ልጅ ሆነና ቤተሰቦቹ ካቶሊክ ትምህርት ቤት ውስጥ ከተቱ እና ልጁ completely ተለወጠ። Complete። እና ቤተሰቦች ሁሉ ግራ ገባቸው። ያልወሰዱት ቦታ የለም፣ በአንዴ ነው የተለወጠው። ከዛ በኋላ በጣም ገርሟቸው ከጥቂት ጊዜ በኋላ ምን ሆነህ ነው እንዴ የተለወጠው አሉት። Dad አላየህም እንዴ አለ። ምንድን ነው? እነሱ ጋር እኮ ስትገባ መጀመሪያ የምታየው እንዴት አድርገው ሰውየውን እንደሰቀሉት ነው። እኔም ካጠፋው ስለሚሰቅሉኝ አላደርጋትም። ለካ ሲገባ ጌታ ኢየሱስ ክርስቶስ ተሰቅሎ እንዲህ ብሎ ያለውን አይቷል። እና ልጁ የሚያጠፉ ሰዎች እንደሱ የሚሰቀሉ መስሎ completely ተለወጠ። ስለኛ ተገርፎልናል፣ ስለኛ ቆስሎልናል፣ ስለኛ ዋጋ ከፍሎልናል። ይሄ ስጋችን ዋጋ የተከፈለበት we have to punish no በፍጹም ብለን መከልከል አለብን። የተጠራ ነው የስጋን ፍቃድ እያደረግን ስጋችንን ልናስደስት ሳይሆን የጌታን ፍቃድ ለማድረግ ስጋችንን ለመጎሰም ነው። ውጡ፣ ተለዩ፣ እርኩስንም ነገር አትንኩ፣ እርሱ ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ ተብሎ የተጻፈው ለእኛ ነውና እንንቃ። ያልተለየ ሌላውን መለየት አይችልም። ተመሳስሎ አስመስሎ ክርስትና የለም። ክርስትና ክርስቶስን መስሎ መኖር ነው። ሃሌሉያ። ተለይቶ እንጂ ተመሳስሎ ክርስትና የለም። የኒቆላውያን ትምህርት አመቻምቾ አስመስሎ መኖር ከክርስቶስ አካል ከቤተ ክርስቲያን ላይ በጌታ በኢየሱስ ክርስቶስ ስም የተነሳ ይሁን። ይሄ አስመስሎ ተመሳስሎ መኖር የኒቆላውያን ትምህርት it is okay የሚል ትምህርት በኢየሱስ ክርስቶስ ስም የተወገደ ይሁን። ሁለት ስዕሎችን አሳይቻችሁ እንጨርሳለን። በዚህ ዘመን ቤተ ክርስቲያንን አቅም እያሳጣት ያለ ትምህርት ይሄ ኒቆላውያን ትምህርት ነው። Coexist ይላል። Coexist ይላል። እዚህ በ coexist ምስል ውስጥ የምትመለከቱት ነገሮች አሉ። እነዚህ coexist ን የሚያካሂዱ bumper sticker ለጥፈው የሚሄዱ ሰዎች የምታዩቸው አስተምህሮታቸው ምንድን ነው? እግዚአብሔር አንድ ዓለም ሰጥቶናል፣ ብዙ የተለያዩ ሃይማኖቶች ሰጥቶናል። ስለዚህ እግዚአብሔር በሰጠን በዚች በአንድ ዓለም ውስጥ እግዚአብሔር የሰጠንን ብዙ ሃይማኖቶች አስማምተን አቀላቅለን እንኑር ነው የሚሉት coexist። እያንዳንዷን ጽሁፍ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ጽሁፎች ናቸው ያሉት። ሰባቱም የሚወክሉት የተለያየ ነገር ነው። እነዚህ ደግሞ ያልከተቱት የተለየ ነገር ደግሞ ያለዋል። የሚቀጥለውን ደግሞ አድርግልኝ። Tolerance ይባላል። Tolerance። እነዚህም bumper sticker ኦች ናቸው። ሃይማኖት ነው የሚያካሂዱት። እነዚህ ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ምስሎችን አካተዋል። እነዚያ ያላካተቷቸውንም ጨምረዋል። የሚገርማቸው እነዛኞቹ መስቀሉን መጨረሻ ላይ ነው ያደረጉት። እነዚህ ደግሞ መስቀሉን መጀመሪያ ላይ ያደረጉትና እነዚህ ሁሉ ነገሮች በምድር ላይ ያሉ ናቸው። ስለዚህ ምንድን ነው የሚያጣላን? Tolerance እናድርግ፣ compromise እናድርግ። እኔ ለአንተ compromise ላድርግ፣ አንተ ለእሷ compromise አድርግና ተስማምተን unity እንፍጠር ነው የሚሉት። እና እዚህ ምስል ውስጥ የሌለ ነገር የለም። የዴቪድ star አለ፣ የአልበርት አንስታይን ፎርሙላ ሁሉ አለ። እዛ ጋር ደግሞ ኮኮፔሊዮን ይባላል። ያ ከ broken cross ከተሰበረው መስቀል አጠገብ ያለው ኮኮፔሊዮን ይባላል። እነዚህ ሁሉ የ Red Indians አለ፣ የወንድና የሴት ምልክት አለ፣ የዴቪድ star አለ። ከእንደገና ደግሞ ሌላ ዘጠኝ star አለ ከ N ውስጥ ያለ። እነዚህ ሁሉ ምስሎች የተለያዩ ሃይማኖትን የሚወክሉ ናቸው። Tolerance እናድርግ። ዘቅን እንደ እናመቻምቸው። ጠረጴዛ ዙሪያ ክብ ሰርተን አንተም ወደ አምላክህ እኔም ወደ አምላኬ ከዛ ወደ ስራችን እንሂድ። ለምንድን ነው የምንጣለው? እግዚአብሔር አንድ ዓለም ሰጥቶናል። ብዙ ሃይማኖት ግን አልሰጠንም። እግዚአብሔር የሰጠን ልጁን ኢየሱስ ክርስቶስ ነው። ስለዚህ tolerance አናደርግም። እኛ አንድ የምንስማማበት እውነት ምንድን ነው? ክርስቶስ ኢየሱስ በቅድስና በንጽህና ተለይተን ሌሎችን እንድንጠራ ጠርቶናል። እኛ ከዓለም ጋር ተስማምተን ኢሬቻን እያከበርን፣ ታቦቱን እየተሳለምን፣ ጽዋ እየጠጣን አንኖርም። ተለይተን እንለያለን። እምቢ ለዓለም፣ እምቢ ለሰይጣን፣ እምቢ ለስጋ፣ እሺ ለኢየሱስ።